ሰው የጎደለውን ብቻ የሚያይበት ሀገር ላይ ያለ ነው ኢትዮጵያ ውስጥ ነው። የጎደለ ሳይሆን ያለህን በምን መጠቀም ትችላለህ። ታፋዬ ላይ ነው መርፌ ሲወጋ ደም ስሬን ሲነካው ዞረ እግሬ ማለት ነው። በቃ totally ከዛ በኋላ በምንም መንቀሳቀስ አልቻልኩም። ከዚህ በኋላ ይሄ ልጅ እንደው ይድናል ብለህ ተስፋ እንዳታደርግ፣ ልጅ ከዚህ በኋላ አይድንም። ምን አሉኝ? አይ በቃ ልጅ አይድንም፣ ግን አስተምረው፣ ብታስተምረው ነው የሚሻለው። ካስተማርከው እንኳን ለአንተ ለመላው የኢትዮጵያ ሕዝብ ለመላው አፍሪካና ዓለም ላይ ሊተርፍ የሚችል ልጅ አለ። በቃ ተስፍሽን ያነቃ፣ ተስፋዬን ያበረታ፣ ተስፋዬን የበለጠ አካል ጉዳተኛ እንዳልሆነ ያሳይ መጽሐፍ ነው። በጣም የሚገርም ጋዜጠኝነት ጥጉ ተቀጣሪ መሆን፣ ከዛ ማግባት ነው፣ ከዛ መውለድ ነው። ሌላ ምንም የምታመጣው ነገር ምድር የተደፋበት የሚመስለው አካል ጉዳተኛ ለኢትዮጵያ ውስጥ በቃ ምንም መንቀሳቀስ እንደማይችል፣ ሁሌ የሰው እጅ እየጠበቀ እንደሚኖር፣ ሁሌ አሉታዊ አስተሳሰቦችን የሚያስብ፣ ሁሌ ስለ መከራ፣ ሁሌ ስለ ችግር የሚያወራ ሰው የሚያመጣው ውጤት ይሄ ነው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያ ላይ ትገኛላችሁ። ከእንግዳ ጋር ነው ዛሬ ወደ እናንተ የመጣ ነው። የተለያዩ የህይወት ተሞክሮቹን ያካፍልናል። እንግዳችን ዛሬ ጋዜጠኛ ተስፋዬ ገብረ ማርያም ነው። የተለያዩ ተሞክሮች አሉት። ያለፈበት የህይወት መንገድ ብዙ ያስተምረናል ብለን ተስፋ እናደርጋለን። እሱን ሁሉ ሊያወራን እዚህ ስቱዲዮ ተገኝቷል። በእናንተ በተመልካቾቻችን ስም እጅግ አድርገን እያመሰገንን ወደ ውይይታችን በቀጥታ እናልፋለን። ተስፍሽ እንዴት ነህ?
ሰላም ነኝ። እንዴት ናችሁ?
ስላገኘው ደስ ብሎኛል። እንኳን ደህና መጣህ። መጀመሪያ
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ።
ተስፋዬ ገብረ ማርያም የሚለውን ስም ስንሰማ ብዙ ጊዜ ሬዲዮ ላይ፣ የተለያዩ የሬዲዮ ጣቢያዎች ላይ፣ የኤፍኤም ጣቢያዎች ላይ ጭምር አሁን አህዱ ድረስ ከኤፍኤም 97.1 ጀምሮ እናውቀዋለን። ስለሱ አንዳንድ ነገሮችን ታወራናለህ። መቼም ስራ ላይ የሚያጋጥሙ በርካታ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። ግን ልጅነትህንም ደግሞ በማየት ብንጀምር ደስ ይለኛል። ባሌ ጎባ አካባቢ እንደተወለድክ መረጃው አለኝ ሰምቻለሁ። ደብረ ዘይት አካባቢም ደግሞ የተወሰነ ልጅነትን እንዳሳለፍክም አውቃለሁ።
ያደኩበት ሀገር ነው ደብረ ዘይት።
እንደሌላው ሰው አሁን እዚህ ቦታ ተወልዶ እዚህ ቦታ ያደገ ብለን የምናልፈው አይደለም ያንተ ህይወት። ከገጠመህ ነገር አንጻር ብዙ ሰዎች እንዲማሩ 25 ሚሊዮን አካል ጉዳተኛ ማለት ቀላል አይደለም መቼም እንደምታውቀው እና ብዙ ሊማሩ የሚችሉ ሰዎች ይኖራሉ ከአንተ ህይወት በሚል አስተዳደግህን እንድታወራኝ እፈልጋለሁ። ከባሌ ጎባ እስከ ደብረ ዘይት ያለውን የሕክምና ስህተቱን ጭምር ማለት ነው።
ረጅም ጥያቄ ነው በነገራችን ላይ። በቅድሚያ አመሰግናለሁ ሀመር ሚዲያ ይህን እድል አመቻችቶ ለበርካታ ተመልካቾቻችንም ተመክሮ ለማካፈል በመፍቀዳችሁ በጣም ነው የማመሰግነው። ተስፍሽ እንግዲህ ባሌ ጎባ የተወለደ ልጅ ነው። እስከ 6 ዓመቱ ድረስ እንደ ማንኛውም ሕፃን ልጅ ሲሯራጥ ያደገ ልጅ ነው። በስንት መከራ ነው፣ በልመና ነው ምግብ የሚያስበሉኝ ቤት። በልጅነቴ በጣም ቀይ ልጅ ወይም አረቡ ወይም ጀርጃራው የሚባል ስም ወጥቶልኛል። Nickname ነው የምንለው፣ የብዕር ስም እንበለው ወይም ደግሞ የቤት ስም እንበለው። ተስፋዬ ብዙ ጊዜ ስሙ አይጠራም። ሀብታም ወይም ደግሞ የአረቡ የት ነው ያለው፣ ያ ቀዩ ያ ፈረንጁ የት ነው ያለው ነው የሚባለው። ብዙ ጊዜ አባቴ የዘመናዊ እርሻ ስራ የሚሰራ ሰው ነው። እናቴ ነፍሷን ይማርና እሷ ደግሞ ምንድን ነው የሚባለው የቤት ስራውን ነው የምትሰራው። እሷ ቤት ያለውን ጓዳ የቤት እመቤት ሆና ብዙ ስራዎችን ትሰራለች። እና ብዙ ጊዜ የኔ ህይወት ባሌ ጎባ በጣም ትልቅ አገር ነው እንደምታውቀው። ባሌ ሲነሳ ሶፍ ዑመር ዋሻ ይነሳል። በርካታ ታሪኮች ያሉት ነው ባሌ ጎባ። በጣም እኔ የልጅነት ህይወቴን የማስታውሰው እስከ 6 ዓመት ያለኝን ህይወት ነው። ከ6 ዓመት በኋላ ያለኝ ህይወት totally አላውቀውም። ለምን እስከ 6 ዓመቴ ድረስ ነው እዛ የሆንኩት። ምናልባት በማህበረሰብ ውስጥ የቡዳ የሚባል ማህበረሰብ አለ። የሰው ዓይን ይበላብኛል እያለች እናቴ አባቴን ጨምሮ መኝታ ቤት ውስጥ በርሜል ውስጥ ይደብቁኝ እንደነበረ አስታውሳለሁ። ያ ምንድነው ትልቁ ምክንያት? የሰው ዓይን ይበላብኛል ነው ምክንያታቸው፣ ያ ሌላ ምንም አይደለም። ሴትዮዋ መጣች ከተባለ ቶሎ ብሎ ካለውበት ተፈልጎ በርሜል ውስጥ መክተት እና መኝታ ቤት ውስጥ የመደበቅ ኃላፊነት አለባቸው። ያ ነገር የመደበቁ ነገር እስከ መጨረሻው ድረስ ግን ሊዘልቅ አልቻለም። ለማርያም ቀን ነው ጸበል ቅመሱ ተብሎ ቦቲ ጫማ አድርጌ ቁንጮ አለች ፀጉሬ ላይ ምናምን። በጣም እናቴን እጇን ይዤ ማህበር ቤት ስንገባል፣ ልክ ማህበር ስንገባ ከእጇ አፈትልኬ ውስጥ እገባለሁ። ስገባ ሴትየዋ ነበረች እና ሴትየዋ የቡዳ የምትባለው ሴትዮ ማለት ነው።
ማለት
ሴትየዋ በጣም እንዴ ተስፋዬ ፈረንጁ መጣ ነው ያለችው። እና ማመን እንዴ እኔ እኮ ላየው የምፈልገው ልጅ ነው፣ የት ነው ያለው እያልኩ ስማ እንዴት እንደሚያምር እንደው ምናምን አይነት ነገር አለች። በዛ ሰዓት ላይ ነው ይሄ ቃል ስትናገር ከውስጤ ቢጫ ነገር ወጣ እና ሰውነቴ ጥቀርሻ ሆነ።
Real ነበረ ነው ይሄ ነገር፣ አሁን እንዲህ አይነት ነገር
ነው እና አይ፣ ማህበረሰቡ ያለውን ነገር ነው ያ የነበረው ስሜት ማስታወስ።
ታምንበታለህ አንተ አሁን? ሴትዮዋ ስታይ ተስፋዬ ፈረንጁ ብላ
የልጅነት ህይወት ስለሆነ የምታስታውሰው፣ እኔ አሁን ቡዳ ምናምን እኔ ምንም አላምንበትም። እርግጥ አንዳንድ ጊዜ እናቶች በተለምዶ የሚናገሩት ንግግር ትክክል ሊሆን ይችላል። ለምሳሌ አሁን እንቁላል ስትበላ ሸፈን አድርገው ቢሰጡ ምክንያት ስላለው ነው። አንድ ሰው መጥቶ ዝም ብሎ ትኩር ብሎ ቢያየው ሆድ ላይ ላይስማማ ይችላል። እንዲህ አይነት አሉ በተለምዶ፣ በአፈ ታሪክም ሊሆን ይችላል። ግን ዞሮ ዞሮ የትናንትናው ማህበረሰብ የነበረበት ቦታ ላይ ሆኜ ያ ቀይ ልጅ መሆኔ ያቺ ሴትዮ ማየቷ እንደ የሰው አይን ውስጥ እንድገባ አደረገኝ እና አይኗ በጣም ከባድ እንደነበረ፣ ከዛ ወደ ላይ ሲለኝ ሰውነቴ ሁሉ እሳት ሆኖ ትኩሳት ሲለቅብኝ እንደነበረ ነው የሚነገረኝ የነበረው። ከዛ በኋላ ነው ሰውነቴ ትኩሳት ስለነበር መርፌ ይወጋ፣ እንግዲህ እሷ ቡዳ ነች ተብሎ ሳይሆን የሚወሰነው፣ ልክ ያ ነገር እንደዛ ሲፈጠር መርፌ ይወጋ ተባልኩ። እንግዲህ መርፌ መወጋት አለበት፣ ድንገተኛ ወባ ሳይሆን አይቀርም፣ ምክንያቱም ከውስጡ ቢጫ ነገር ነው የወጣው ነው የተባለው። እንግዲህ ያው እንግዲህ ሰው ሲነግርህ መፍትሄው ላይ ነው የምትሄደው። ልክ ግን መርፌ ስወጋ ግን ሌላ ችግር ነው የተፈጠረው።
አሁን አንተን መጠየቁ ምናልባት ከነበርክበት እድሜ አንጻር ትክክለኛውን ነገር ላታስታውስ ትችላለህ። ግን ሰዎቹ ወላጆችህ መጀመሪያ ማስመርመሩ አይቀድም ነበር? አሁን በግምት ወባ ሊሆን ይችላል ብሎ መርፌ ማስወጋት
በቃ ድንገት እኮ የተፈጠረ ነገር ነው። ያን ጊዜ የጨነቀው ሰው እርጉዝ ያገባል ነው የሚባለው። እንደዛ ይመስለኛል። በጣም የተፈጠረው ድንገት ስለሆነ፣ ሰውነቴ በጣም እሳት ስለነበረ ትኩሳቱን አይተው ነው እነሱ እና ወደ ላይ ያለኝ ቢጫ ነገር ከውስጥ የመውጣቱ እንደ ምንድን ነው እንደ ቢጫ ወባ አይነት ነገር ታሰበ። በቃ መርፌ መወጋት ምክንያት ሲያዝብህ ነው፣ ሌላ ነገር እኮ አይደለም።
ድንጋጤውም አለ።
አዎ፣ ምን አደረግከው፣ እንዴት አደረግከው፣ በጣም ሌላ ነገር ሊሆን ይችላል። በነገራችን ላይ ግን ማህበረሰቡ ያንን ክስተት ሲፈጠር ወደ ኋላ ወደፊት የተሻለ ነገር እንድታስብ ያደርግ የመጣላቸው ቶሎ ምንድነው መርፌ መወጋት አለበት የሚለው ነገር ስለነበረ ታፋዬ ላይ ነው መርፌ ሲወጋ ደም ስሬን ሲነካው ዞረ እግሬ ማለት ነው። በቃ totally ከዛ በኋላ በምንም መንቀሳቀስ አልቻልኩም።
ከዛ ቅጽበት ጀምሮ፣ መርፌ ከተወጋበት ቅጽበት ጀምሮ።
አዎ፣ በጣም ከባድ ነበር። ይሄ በቤተሰቡ ያልተጠበቀ ሌላ ፈተና ነው የሆነው። ማለት እንዲህ ያጋጥማል ብሎ አላስቡም። በቃ በጣም ከባድ ስለነበረ ማለት ነው። እና father ተነገረው፣ በጣም በፍጥነት መጣ። ማመን አቃተው። ቤቱ የለቅሶ ያህል ነው የተለቀሰው። ከለቅሶ ቤት መሰለ ማለት ይችላል። ከብቶች ነበሩት ምናምን ንብረቶች ነበሩት። ሙሉ ለሙሉ ሸጠው በቃ በፍጥነት እና ልጄን ለማዳን የማልገባበት ቀዳዳ የለም አለ። ከዛ በኋላ ነው እንግዲህ የኔ ህይወት በተደጋጋሚ ጊዜ ከ2 ከ3 ዓመት በላይ ምንም አይነት መንቀሳቀስ አልችልም። በጣም በሚገርም ሁኔታ ማለት ነው። ብርድ ልብስ ነው እየከናነበች እናቴ ቁጭ እንድል የሚደረገው፣ ግን እሱም ቁጭ አለ ትንሽ ቁጭ ልላ ከዛ በኋላ ተኝቼ ነው የምታገኘው የነበረው። በጣም ከባድ ነበር። ከዛ በኋላ ነው እጣ ይጣል ተባለ። በጣም በሚገርም ሁኔታ ይርጋለም ጸበል፣ ሐዋሳ ሆስፒታሎች ምናምን ተሞከረ ምናምን። እንደውም ጉዳት የደረሰብኝ ወይ አይመስልም ሲታይ፣ ምክንያቱም ምንም የሆነው ነገር የለም እግሬ ግን መንቀሳቀስ ግን አልቻልኩኝም። ትቀልዳላችሁ እንዴ? ይሄን የመሰለ ልጅ፣ ይሄን የመሰለ ቆንጆ ቀይ ልጅ እንዴት አድርጎ ነው ሰው የሚለው? በጣም ይደነግጣል፣ ገርሞት እና አዎ መንቀሳቀስ እኮ ኧረ አትቀልዱ እንጂ ይባላል። ሲያዩ ግን ያዝናሉ። ምክንያቱም ምን ሆኖ ነው? በቃ እንደዚህ መጨረሻ ላይ ግን እጣ ይጣል እስኪ ምን እንደሚሻል እንደው ለማን እንስጠው ይሄን ልጅ ማለት ጀመሩ።
ሶፍ ዑመር አድነው ወይም ገብርኤል ግደለው ወይ ደግሞ ገብርኤል ግደለው ወይ ሶፍ ዑመር አድነው የሚባል ዕጣ። ሶፍ ዑመር ማለት ባሌ ጎባ ሶፍ ዑመር ዋሻ ውስጥ ለመውሰድ ማለት ነው። እኔን ጸበል ቦታ እዛ ሊያደርጉ አዎ፣ እነዛ ለማድረግ ሞከሩ እነሱ።
እዛ ጸበል አለ።
መጨረሻ ላይ እኔ የተወለድኩት በ19 ነው መስከረም፣ እና መጨረሻ ላይ ግን የደረሰው ሶፍ ዑመር አድነው የሚለው ነው የደረሰው። እና ሶፍ ዑመር ውስጥ ወደ 2 ዓመት አካባቢ እዛ ሆንኩኝ። እዛ ታሪካዊ ዋሻ ነው፣ ዝም ብለህ የምትገባበት አይደለም። እንግዲህ ድሮ አብዱዬ ጅላል የሚባሉ አባት ይኖሩ ነበር ነው የሚባለው በአፈ ታሪክ። በጣም ትልቅ ዋሻ ነው፣ ታሪካዊ ዋሻ ነው። ማንም ሰው ተናዞ ነው የሚገባው እዛ ዋሻ ውስጥ እንጂ እንደፈለግከው የምትወጣበት የምትገባበት አይደለም። በጣም ትልቅ የሆነ ተአምራዊ ዋሻ ነው። እና እዛ ተኛሁኝ 2-3 ዓመት አካባቢ። ግን ከዛ በኋላ ቁጭ ብዬ የተገኘሁት የሚገርም ነገር፣ ምክንያቱም መንቀሳቀስ አልችልም፣ ግን ቁጭ ማለት ቻልኩኝ። እና ቁጭ ማለት ስጀምር በጣም ደስ አለው አባቴ። ቢያንስ
አሁን በፊት መተኛት ብቻ ነበር፣ አሁን መቀመጥ ጀመረ።
ቢያንስ ስቀመጥ ተስፋ አለው ልጄ። ቢያንስ ጓደኞቹ እንኳን መምጣት ቢችሉና ቢያነጋግሩት ቁጭ ብሎ መነጋገር ይችላል የሚል ነገር አደረገ። ከዛ በኋላ ያንን ተስፋ አድርጎ፣ አባቴ የወሎ ሰው ነው፣ ኮምቦልቻ ነው የተወለደው። እናቴ ያላማጣ ኮረም ሰው ነች። ብዙ ቦታ ሄዱ። ወደ ኮምቦልቻ ወሎ ክፍለ ሀገር ሄደና አንድ አባትን አገኘ። በጣም የሚገርም ነገር የ92 ዓመት አባት ናቸው፣ ሼክ ናቸው ምናምን። እና አንተ ከሩቅ የመጣው ሰውዬ ይሄ ስንዴ የመሰለው ልጅህ ለምንድን ነው ወደዚህ ያመጣኸው አሉት። አይ እኔ በቃ ግራ ገባኝ አባቴ፣ እንደው ቸግሮኝ እኮ ነው ወደ እርሱ የመጣሁት ብሎ ገብቶ አነጋገራቸው። በጣም በሚገርም ሁኔታ እንግዲህ እሳቸው ዱዓ እያደረጉ ነው ያገኙት። እንግዲህ የድሮ አባቶች ናቸው ብያለሁ። እንግዲህ የድሮ አባቶች በጣም ከባዶች ነው። መንዙማ እያዳመጡ ነው ምናምን በስነ ስርዓቱ ነው የሚያዳምጡት። እና መጨረሻ ላይ ምን ሆኖ ነው ልጃቸው እንደዚህ በጣም ብዙ ያለውን ተአምር ነገራቸው። ከዚህ በኋላ ይሄ ልጅ እንደው ይድናል ብለህ ተስፋ እንዳታደርግ፣ ልጅ ከዚህ በኋላ አይድንም። ምን አሉኝ? አይ በቃ ልጅ አይድንም፣ ግን አስተምረው፣ ብታስተምረው ነው የሚሻለው። ካስተማርከው እንኳን ለአንተ ለመላው የኢትዮጵያ ሕዝብ ለመላው አፍሪካና ዓለም ላይ ሊተርፍ የሚችል ልጅ አለ። ልጅ ሀብታም ነው፣ ለአንተ ግን የተፈጠረ ልጅ አይደለም። አንተን የሚቆጭ ካላስተማርከው ብቻ ነው ብለው ነገሩት። በጣም እንደ ትንግርት ማለት ነው። እንግዲህ ያው እንግዲህ ጉዱ ካሳ በፍቅር እስከ መቃብር ላይ ምን አይነት ሰው እንደሆነ ታውቃለህ። ንግር ነው፣ የነገን ነገር የሚተነብይ ነው ይባላል። ደግሞ ምነው እያየነው ነው መጽሐፉ ላይ። እና እኛ አባትም አሁን ድረስ አባቴ ሲናገር ይገርመኛል። እሳቸው እኮ ያሉት ነገር እኮ እውነት ሆኗል እኮ ልጄ ይለኛል። ያ ንግግር የአባቴ አእምሮ ውስጥ በጣም ብዙ ነገር እንዲጮህ ነው ያደረገው። በቃ totally እስኪ እሞክራለሁኝ እንግዲህ ቢችለው መቼም በህይወቴ እያለሁ ዝም አልልም፣ ልጄ እንዲራመድ እፈልጋለሁ። ምክንያቱም ያ ሲሯራጥ የነበረ ልጅ እኔ በጣም በህይወት ዘመኔ ልረሳው አልችልም ብሎ ተናገረ። እንግዲህ እንዳልክ ግን እኔ የምነግርህ እሱን ነው አሉት። መጨረሻ ላይ ነው እንግዲህ ስሙ መጥቀስም አልፈልገው ሆስፒታል ደግሞ አዲስ አበባ መጣንና ኦፕራሲዮን መደረግ አለበት እግሩ ተባለ። ቁጭ ብዬ ሳይኝ አይ እግሩ ኦፕራሲዮን መደረግ አለበት። ማድረግ የሌለባቸው ስህተት ሌላ ሁለተኛ ስህተት ነው። ኦፕራሲዮን ሲደረግ ከወገቤ በላይ ገዘፈ፣ ከወገቤ በላይ ቀጨነ። ደግሞ እንዳለ አፈሰሱት። በጣም የሚገርም ነገር ሰለለች።
ሰለለ
ምንም ሌላ ችግር ሆነ እንጂ መንቀሳቀስ አልቻልኩም። እና በጣም በቃ ሌላ ለቅሶና ሌላ ሀዘን ደግሞ ሆነ ቤት ውስጥ። ምክንያቱም ያልተጠበቀ ነው። በጣም የሰለለ እግር ነው የሚያዩት እና በጣም ያልተስተካከለ እግር የነበረው አይደለም። በጣም ከባድ ሆነ ማለት ነው። መጨረሻ ላይ በቃ አማራጭ ያለው ሁልጊዜም በየሚዲያው ላይ የማመሰግነው ቼሻየር ሰርቪስ ኢትዮጵያ ነው። መናገሻ ኦሮሚያ ክልል ይገኛል እና ለኢትዮጵያውያን አካል ጉዳተኞች ትልቅ ባለውለታ የሆነ ቤት ነው። እኔ የቤታቸው አምባሳደር ነኝ። እውነት ለማውራት ቼሻየር እውነት ባይኖር ኖሮ ኢትዮጵያውያን አካል ጉዳተኞች ምን ሊሆኑ እንደሚችል ሳስብ ይገርመኛል። እና እነሱ ትልቅ ለእኔ ባለውለታዬ ናቸው። ለእኔ ብቻ ለሁሉም አካል ጉዳተኞች። እና በልጅነቴ ነው የገባሁበት። አገኙኝ፣ አዩኝ ምናምን እና ይላቀሳሉ ወላጆቼ ምናምን። እንዴ ለምን እንደምታለቅሱት? እንዴ ልጃችሁ እኮ ምንም የሆነው ነገር የለም። አይ እንዴት አድርጎ ይራመድ? እኛ የጨነቀን እሱ እኮ ነው። እንዴት አድርጎ ነው ሊራመድ የሚችለው? ድሮ የነበረው እኮ እንደዚህ ነው ምናምን ስለ አይ ምንም አይሆንም። እዚህ ቤት ሰው ሰራሽ የአካል ድጋፍ ያገኛል። ሰው ሰራሽ የአካል ድጋፉን ተጠቅሞ ይማራል፣ ውጤታማ ይሆናል፣ ያገባል፣ ይወልዳል። ማንም ሰው ማድረግ የሚችለውን ማድረግ ይችላል። እናንተ አሁን እንደዚህ መሆን የለባችሁም ተብሎ ክራንች ይዤ እግሬ ላይ ያለውን brace ይዞ መንቀሳቀስ ምናምን በጣም ከባድ ነበር። የልጅነት ስለሆነ ብዙ ትግል ታግያለሁ። ብዙ ታግለዋል እነሱ በጣም። እና ከብዙ ልፋትና ድካም በኋላ ክራንቼን ይዤ እግሬ ላይ ያለው ጫማ ትንሽዬ ቀጭን እግሬን ይዘው መንቀሳቀስ ጀመርኩ ማለት ነው። እና ያ ሲሆን በጣም ደስ አላቸው። አንዳንድ ጊዜ ተስፋ የተሟጠጠ ይመስላል፣ አለቀ የሚባል ነገር ሊመስለን ይችላል። እዛ ጋር ግን አጠገብ ሰው ደግሞ አለ እንደዚህ የሚያክም። ቴክኖሎጂ አካል ጉዳተኛ ማግኘት ከቻለ መንቀሳቀስ እንደሚቻል ያየሁበት አጋጣሚ ነው። ከዛ በኋላ መንቀሳቀስ ቻልኩኝ። በጣም ደስ አለው አባቴ፣ የተወሰነ ደስ አለው። ከዚህ በኋላ እናንተ እዚህ መናገሻ መምጣት የለባችሁም። ሐሙስ ሐሙስ ይመጡ ነበረ ጥቁር አንበሳ ሆስፒታል ውስጥ የሆነ ቦታ ተሰጥቷቸው ሞባይል የምትባል መኪና አለች። ወርክሾፓቸው ሁሉ ነገር እዛ ነው፣ መኪናው ላይ ነው። እዛ ይሰራላቸዋል። ክራንች ከፈለግ፣ ዊልቸር ከፈለግ፣ brace ሁሉ ነገር የሚሰጡ እዛ ነው። ለምን መናገሻ ድረስ መሄድ አይጠበቅብን በጣም ሩቅ ስለሆነ። ስለዚህ ምንም አትጨናነቁ አይዟችሁ ተብሎ ካርድ ተሰጠን። በዛች ካርድ ነው እንግዲህ ተስፋዬ ገብረ ማርያም ተብሎ ተጽፎ ፋይል ይደረጋል። ከዛ በኋላ ይሰጣል ያለምንም ክፍያ። በነገራችን ነፃ አገልግሎት ነው የምንሰጠው። ከዛ በኋላ በዚህ መሀል ላይ ነው እንደ አጋጣሚ ደብረ ዘይት ወንድሙ እንደሚኖር የሰማው father። ከዛ በኋላ በጣም ማመን አቃተው። እንዴ እኔ እኮ ወሎ ክፍለ ሀገር ኮምቦልቻ ያለ ነበር የመሰለኝ፣ እዛ ነው ያለው። ከዛ በኋላ ና አለው በቃ አይ የትም አትሂድ ከዚህ በኋላ ደብረ ዘይት ትኖራለህ እኔ ጋር፣ ልጅህም ትምህርቱን ይማራል፣ ምንም አትጨናነቅ ምናምን አለው። ከዛ በኋላ እናቴም እኔም አባቴ ጋር ሆነን ወደ ደብረ ዘይት ገባን። ደብረ ዘይት ስንገባ የእሱ ቤት ሰርቪስ ቤት ነበረች። ያንን ሰርቪስ ቤት እኛ እንድንጠቀምበት አጎቴ ያደረገ ማለት ነው፣ የወንድሙ ማለት ነው። ከዛ በጣም ደስ አለው። ምን ያለውን እየበላን እየጠጣን ትምህርቱን እንዲማር እናደርገዋለን፣ ምንም ተስፋ መቁረጥ የለም ብሎ አጎቴ ተናገረ። አባቴም ደግሞ እንደ አጋጣሚ ከሌላ የወለደው ልጅ ነበረ ወሎ ኮምቦልቻ አካባቢ እና እሱም እረኛ ስለሆነ እዛ ዝም ብሎ እረኛ ሆኖ ከሚኖር ይምጣና በቀጥታ ከልጄ ጋር ትምህርቱን ይማር፣ ድንገት እንኳን ቢወድቅ ሊያነሳው ይችላል።
እንዲደግፍህ እንደዛ ብቻህን እንዳትሆን።
ድንገት ብቻዬን ከመሆን ድንገት ወድቆ እንኳን ሊያነሳኝ ይችላል የሚል ነገር መጣ። እውነት አባቴን አመሰግነዋለሁ። ያንን የሚያደርገው ልክ ነበረ። አለምሰገድ ይባላል ወንድሜ፣ በጣም ማከብረው ወንድሜ ነው። እናቴስ ባትወልደውም ግን ወንድም ነው የእውነት። ብዙ ብዙ አሳልፈናል ከሱ ጋር። ለእኔ ባለውለታዬ ነው። በጣም ብዙ ነገር አድርጎልኛል። ግን ከትምህርት ስንጀምር ጨለለቃ አንደኛ ደረጃ ትምህርት ቤት የሚባል ነው እና በትምህርት በጣም ጎበዝ ነው። በጣም የሚገርም ከአንደኛ እስከ ሶስተኛ ነው የሚወጣው። እኔ ጥሎብኝ ደግሞ 40ኛ፣ 30ኛ፣ 50ኛ፣ 60ኛ ምናምን ነው የምወጣው።
እሺ።
ብዙ ጊዜ ለምንድን ነው እንደዛ የሆነው መሰለ? ሬዲዮ አዳምጣለሁ። ሬዲዮ በጣም ነው ሱስ የሚወደው በጣም ኢትዮጵያ ሬዲዮ ላይ ያለው የለገዳዲ ትምህርት በሬዲዮ ላይ ምናምን አዳምጣለሁ እና ሬዲዮ ሳዳምጥ ግን ደስ አይላቸውም ቤተሰቦች። ምን ያደርግልሃል፣ ምን ይጠቅምሃል እየተባልኩ ነው። እንደውም እኔ ሬዲዮ እያዳመጥኩ ስዕል ስል ነበር። የሚገርም የጋዜጠኛ ከመሆኔ በፊት ሰዓሊ መሆን እችል ነበር። በነገራችን ላይ በጣም ስዕል እወዳለሁ እና ስዕል ስስል ምናምን ነገር በጣም ደስ አይላትም ነበር እናቴ። እውነቴን ነው የምልህ ትቀደው ነበር። እና ያ ነገር ተስፋ አስቆረጠኝና ስዕል መተው ተውኩትና ሬዲዮ መጽሐፍ አነብ ነበረ ምናምን። ትምህርቱ ላይ ብዙ focus አላደርግም እና ለዛ ነው ውጤቱ። ከዛ ውጭ ደግሞ frustration፣ ይሄ ተስፋ የሚያስቆርጡ ንግግሮችን ይናገሩ ነበር። ቡና ማታ ሲፈላ የሚወራው ስለኔ ነው። እንደው ይሄ ልጅ እንደው በጣም ከባድ ነው።
ምን ይሉ ነበረ?
አንተ እንደው ሞተህ ባረፍክ፣ እንደው ማህፀኔ ውስጥ እያለሁ አሁኑ በቀረ፣ እንደው ይሄ ልጅ እኮ እንደው ምን እግዚአብሔር ቁጣ አድርጎብን እንደው መከራ ብቻ ደስ የሚል ነገር አይነ አልነበረም ቤት ውስጥ።
እነሱ ይህንን በሚናገሩበት ጊዜ አንተ at least ሰምተህ ማሰላሰል የምትችልበት እድሜ ላይ ነበር ማለት ነው።
አዎ፣ ምንም ልናገር ምንም ሊሰማኝ አልቻለም።
ምንድን ነበረ የሚሰማህ?
ያን ጊዜ ማለት ይናገሩታል፣ ይሄ የሚሰማ ስሜት አለ፣ ግን ከዚህ ጋር በቃ ትተወዋለህ። እንዳየህ እንዳላየህ ነው የምታልፈው። ምንም አማራጭ የለህም። እንዴት እንደዚህ ነው ልትል አትችልም።
ብለህ አሁን እንኳን አሁን አንተ በነበርክበት ሁኔታ ውስጥ ላለ ሰው ቀርቶ ማንኛውም ልጅ ቢሆን በዛ እድሜው ያን አይነት ንግግር ቢሰማ feel የሚያደርጋቸው ነገሮች አሉ።
ያደርጋል። እኔም እኮ ሳላደርግ ቀርቼ አይደለም፣ ግን ምን ታደርጋለህ? ምንም እኮ reaction ልታደርግ አትችልም። ምክንያቱም ወላጆች ሁል ጊዜ frustration ኑ ነው የሚነግሩ። ገባህ? አሁን እዚህ ጋር አንድ ተመልካቾቻችን እንዲያውቁት የሚያስፈልገው አንድ ወላጅ እንዲህ አይነት ነገር ሲያጋጥም እባካችሁን ነው ማለት የምፈልገው። ማንም አካል ጉዳት ሊያጋጥም ይችላል። እዚህ ላይ ተስፋ የሚያስቆርጡ ቃላቶችን እየተናገርክ አእምሮ ውስጥ አሉታዊ አስተሳሰቦች እንዲያስብ ልናደርገው አይገባንም ብዬ ነው የማምነው። ሁል ጊዜ ምክንያት አለው እግዚአብሔር። ከ frustration ኑ ይልቅ ቀሪ ህይወቱን እንዴት አድርጌ ልመራው እችላለሁ፣ እንዴት አድርጌ ውጤታማ ላድርገው ነው። ይሄ ያልተማረ ሰው ሲናገር አንዳንዴ አጥንት ይሰብራል የሚባለው ንግግር ትክክል ነው። ያልተማሩ ቤተሰቦች ናቸው ያሳደጉኝ። ጉዳቱን ነው የሚያዩት። ከዚህ የተሻገረ ነገር አያዩቱም ወይም ይመጣል ብለውም አይጠብቁም፣ ሊፈጠርም አይችልም። ግን ዞሮ ዞሮ ግን ያው ከአንደኛ እስከ አምስተኛ ክፍል ቅድም እንዳልኩ ውጤቶቼ በዛ መንገድ ነው እየሄደ የነበረው ልል ፈልጌ ነው። እና ግን እናቴ ጎበዝ ነበረች። ይሄ ቤት የራሳችን ለምን አይኖረንም እያለች የምታደርገውን ጥረት፣ የራሳችን ቤት ተመርታ መሬት አግኝታ ቤት አሰርታል ምናምን ብላ በጣም ጎበዝ ነች። ተላላኪ ነበረች። ልብስ አጣቢ ነበረች። አንድ ፈረንጁ ግቢ የሆነ ፈረንጆች ግቢ ውስጥ ትሰራ ነበር። በጣም ብዙ father ም ቀስ ብሎ ሰው በሰው አድርጎ መብራት ኃይል መስራት ጀመረ ምናምን እና እዛ ላይ ሆነው የሆነ የተጋገዙ በዛ ደግ ዘመን ነው፣ ደህና ዘመን ነበር። ግን እኔ የመጀመሪያ ልጅ ሆኜ ያ እስከ 6 ዓመቱ ሲሯረጥ የነበረ ልጅ ጭንቅላታቸው ውስጥ ቀድሞ የተቀረጸው ነገር ስላለ ባለማወቅም የተነሳ አእምሯቸው ላይ የያዘው ነገር አለ። በቃ frustrate ያደርጋል። ምንም አካል ጉዳተኛ ስትሆን ሁሉም ዓለም የተደፋ ነው የሚመስለው። የኔ ብቻ ታሪክ አይደለም ይሄ። በነገራችን ላይ በእያንዳንዱ ቤት ላይ ስትጠይቅ ማንም ሰው አካል ጉዳት ሲደርስበት ዓለም የተደፋበት ይመስለዋል፣ ምንም ጥያቄ ሳይኖር። ይሄ እውነት ነው። ግን ባለማወቅ የተነሳ ደግሞ የሚናገሯቸው ንግግሮች ደግሞ አንተ አሁን አንድ አይበለውና አንድ ጉዳት እግር ላይ ቢደርስ ሁሉም እንዳለ ሰፈሩ እንዳለ አንተ ላይ ነው፣ እንዴ ምን ሆኖ ነው የሚልህ። እቺ የምትባለው አለች፣ የመጀመሪያ ሕክምና እርዳታ ነው የምንላት። እና እውነቴን ነው የምልህ እንዲህ ያጋጥማል ልል ፈልጌ ነው። ግን እዚህ ላይ አሁንም እንዳልኩ ድጋሚ መናገር የምፈልገው እንዲህ ሲፈጠር ምን መደረግ አለበት፣ ምን መሆን አለበት ብሎ ቆም ብሎ ማየት ነው እንጂ የዛ ህፃን ልጅ ወይም ታዳጊ ልጅ ላይ የምትመርጋቸው ምርጊቶች በኋላ ዋጋ ያስከፍለዋል። በጣም ከባድ ነው የሚሆነው። ለእኔ እግዚአብሔር አምላክ ከአንደኛ እስከ አምስተኛ ክፍል ውጤቴ ጥሩ አይሆን እንጂ ሬዲዮ ጥሩ አድማጭ ነበርኩኝ። በጣም ብዙ ጓደኞቼ ይገርማቸው ነበረ። Character ጋር ጸባዬ ራሱ በጣም ዲሲፕሊን ሆኜ ነው ያደግኩት። ስድስተኛ ክፍል ግን ሲደርስ ህይወቴ በሙሉ የተቀየረበት አጋጣሚ ነው የተፈጠረው።
ምንድን ነው እሱ አጋጣሚ?
አዎ፣ ይሄ ነው ትልቁ ነገር። እንግዲህ ስድስተኛ ክፍል ስገባ እንደ ማንኛውም ተማሪ ወጥታችሁ አንብቡ ይባላል። አማርኛ ክፍለ ጊዜ ሲደርስ ያው አንብቡ ይባላል። ወጥታችሁ አንብቡ።
ንባብ አለ፣ አዎ፣ ይኖራሉ text book ኡ ላይ፣ እሱ እንድታነብ ይጠበቃል።
ይጠበቃል። ሁሉም ሰው አንብቦ እኔ ጋር ተራው ደረሰ። እኔ ሳነብ አስተማሪ ማመን ያቃታት፣ ተስፋዬ አንተ እኮ ጋዜጠኛ እኮ ነህ፣ የሚያምር ድምፅ አለህ አለችኝ። እንግዲህ እኔ ስለ ጋዜጠኝነት ስለ ምናምን አስቤ አልሜም አላውቅም።
ሬዲዮ ሲሰማ እንዳደገ ሰው ትንሽ feel አታደርግም ነበር?
አይ አላውቅም፣ እኔ አላውቅም። ምክንያቱም ገርሟት ነው ሳነብ አቀራረቤ። ለምን መሰለህ የተፈጠረው? ስለማነብ ነው። መጽሐፍ ሳነብ በጣም በሰከነ መንገድ ነው ማነብ። ያ የማንበብ ውጤት ጥሩ ከሆነ ወጥተህ አንብብ ብትባል አይከብድህም። አራት ነጥቡ ምኑ ጋ ነው? ማጋነን ምኑ ጋ ነው? ጥያቄ ምልክቱ ምኑ ጋ ነው? አንተ ጋ ነው፣ እሱ ውስጥ ነው የሚኖረው።
ድምፀቱን ራሱ በደንብ
ገብቶሃል? ያ ስለተፈጠረ ለማንኛውም አንድ መጽሐፍ እሰጥሃለሁኝ እረፍት ላይ ና አለችኝ። ያ መጽሐፍ አለ አሁን ለታሪክ አስቀምጬዋለሁ። እና ያ መጽሐፍ የጋሽ መንግስቱ ወልደ ማርያም መጽሐፍ ነው። በቃ ተስፍሽን ያነቃ፣ ተስፋዬን ያበረታ፣ ተስፋዬን የበለጠ አካል ጉዳተኛ እንዳልሆነ ያሳይ መጽሐፍ ነው። በጣም የሚገርም ነገር፣ በጣም ብዙ ሰዎች እንደው እንዲያነቡት እፈልጋለሁ ካለ ገበያ ላይ። ይሄ መጽሐፍ ስትሰጠኝ በሁለተኛው የዓለም ጦርነት ላይ ሁለት እጅና ሁለት እግር የሌለው ሰው ታሪክ ነው የሚዳስሰው። አስብ፣ ሁለት እጅና ሁለት እግር የሌለው ሰው ነገር ግን ብሎ ያፈርሳል። ነገር ግን ሁለት እጅና ሁለት እግር አጥቶ artificial እጅ እግር ገብቶለት የአሜሪካንን ሆሊውድ ፊልም ሰርቷል ይላል። እና የተናገረው ደግሞ የታጣው ሳይሆን የተገኘው ነው ለቁም ነገር የሚውለው ይላል። ተስፋዬ ምንድን ነው ያጣው? ምንድን ነው ያጣው? የእውነት ለመናገር ያጣሁት ነገር ምንም ነገር የለም። ያለኝ ነገር እንደሚበዛ በደንብ ነው ያየሁት። ከዛ በኋላ ነው እንግዲህ እናቴና አባቶቼን ቡና ላይ እንደተለመደ ሲያወሩ ማሚ አንድ ነገር ላናግርሽ እፈልጋለሁ አልኳት። ምን አለ? ደነገጠች። ከዚህ በኋላ መድኃኒት መዋጥሽን አቁሚ፣ በቃ እኔ ቢያንስ ሴት ልጅ ውለጅልኝ፣ እህት እፈልጋለሁ።
Okay፣ መድኃኒት መዋጥ ማለት
የእርግዝና መከላከያ። ምክንያቱም ከተስፋዬ ወዲያ ልጅ በፍጹም መውለድ አልፈለገች፣ በፍጹም። ምክንያቱም በቃ ቆሞ መራመድ ቆሞ መሄድ ነው የእሷ ህልሟ ፍላጎቷ የነበረው። ስለዚህ ግዴታ ውለጂ፣ እኔ እህት እፈልጋለሁ፣ እኔ አካል ጉዳተኛ አይደለሁኝም አልኳት። አለቀሰች፣ አለቀሰች። ከምሬ ነው የምነግርህ፣ አለቀሰች። አባቴ ሰማ ምናምን፣ እንዴት መጣለት ይሄ ሀሳብ ተባለ። መምህራኖቼ ይሄንን ድምፄን አውቀው ለምንድን ነው ወደ ትምህርት በሬዲዮ ማንወስደው? በጣም የሚያምር ድምፅ ካለው ተባለና ስድስተኛ ክፍል እያለሁ እንግዲህ የድሮ ደብረ ዘይት አዲስ አበባ መንገድ የ2 ብር ትራንስፖርት ነው። ትዝ ይልህ ከሆነ ማለት ነው። ደገሃር አካባቢ ደርስ ብዙ ትዝታዎች አሉ። የእውነት አዲስ አበባን ትናንትና ሳስባት በጣም የድሮ ሙዚቃዎችን እያዳመጥክ ነው የምትሄደው። አዲስን እና ሐመልማል አባተን ካቻማሌ ላይ ነው የ1 ብር ጋዜጣ ትገዛለህ። የአውቶቡስ መናኸሪያው ራሱ ታሪክ ነው። በቃ የመጨረሻ ያ ነገር ይዘውኝ ሄዱ። ትምህርት በሬዲዮ እንግዲህ ቅዳሜን ከኛ ጋር እና እሑድን ለአንድ አፍታ የሚል ፕሮግራም ተወዳጅ አላቸው። ግን እኔ የደረሰኝ ምንድን ነው፣ እንደምን አላችሁ ተማሪዎች፣ እንደምን አሉ መምህር የሚለው መዘጋጀት አለበት ተብሎ ግባ ተባልኩኝ። ሌሎችም ተፈተኑ፣ ግባ። እንደምን አላችሁ ተማሪዎች። አየህ መስማት ጥቅሙ ይሄ pause አለው። አየህ፣ እንደምን አላችሁ ተማሪዎች፣ እንደምን አሉ መምህር። ተማሪዎች ባለፈው ሳምንት የተማራችሁትን ታስታውሳላችሁ? እባክዎን መምህር የተማሪዎችን ጥያቄ ይቀበሏቸው። በጣም የሚያምር ድምፅ አለ፣ በ reel የሚሽከረከረው።
Okay፣ የሚቀዳ ሰው።
የሚቀዳው ሰው ድገሙ አለኝ። እንዴት አወቅከው ግን? በጣም የሚያምር እኮ ነው ድምፅህ እኮ አለኝ። በቃ እቺ በወር 50 ብርና 60 ብር እየተከፈለ ስራ ትሰራለህ።
ስድስተኛ ክፍል ሆነህ ሰራተኛ ሆንክ ማለት ነው።
በቃ ድምፄ አየር ላይ ሄደ፣ ቤተሰብ ሰማ። በጣም አመለካከት። ከዛ በኋላ ነው ሌላ ተስፋዬ የተወለደው ማለት ነው። ምክንያቱም ደብረ ዘይት ላይ ከዛ ወደ ኢትዮጵያ ሬዲዮ ቅዳሜ መዝናኛ ላይ፣ የእሑድ ጠዋት ፕሮግራም፣ ጋዜጦች ላይ ይጽፍ ነበር። በጣም በሚገርም ሁኔታ ደብረ ዘይት ላይ ትዝ ይልህ ከሆነ ቃል ኪዳን የሚባል ጋዜጣ ነበረ፣ ፍቅር የሚባል ጋዜጣ ነበረ። በጣም ብዙ ጋዜጦችና መጽሔቶች ላይ ይጽፍ ነበረ። የፍቅር ታሪኮች፣ ባለ ታሪኩ፣ ባለ ታሪኳ፣ ቅንብርና አርትዖት ምናምን፣ በቃ ተስፋዬ ገብረ ማርያም ዝነኛ ነው። በስም ምን አይነት ሰው ነው ምናምን ማንም ሰው
የሚያውቁ ሰው የለም።
ያ ነው እንግዲህ እየተሸፈነ ይሰራል። ደግሞ የእግዚአብሔር ቸር ሆኖ ምንም የሚጎደለኝ ነገር የለም ብያለሁ። ግን እግዚአብሔር አምላክ ለአንተ ብርታትና ጥንካሬን የሚሰጥህ የሆነ ነገር ነው። እሱም ድምፄ ነው። ድምፄ ሬዲዮ ላይና በአካል ሰማይና ምድር ነው። ይህን ያደረገው እግዚአብሔርን አመሰግነዋለሁ። የእውነቴን ነው የምልህ። ከዛ በኋላ ትምህርቴ ላይ ጎበዝ ሆንኩኝ እና እየገፋው እየገፋው ስል ዘጠነኛ ክፍል ስደርስ መምህራኖቼ ሚኒ ሚዲያ፣ ጸረ ኤድስ ክበብ፣ ስነ ጽሁፍ ክበብ ምናምን በጣም እሳተፍ ነበር። እንግዲህ መምህራኖቼ ለእኔ ባለውለታዎች ናቸው። ደብረ ዘይት ላይ የእውነቴን ነው የምነግርህ። ሁሌም ባጋጠመኝ interview ሲያደርጉኝ ማመስገን የምፈልገው መምህራኖቼ ነው። መጀመሪያ እነ መምህር መዝገቡ ገብረወልድ አሉ አሁንም ድረስ በህይወት እግዚአብሔር ይመስገን። እነ መምህር ተካልኝ መንገሻ ያደረጉት ነገር፣ ርዕሰ መምህሩ አቶ ጌታቸው አንበርብር ሀብተወልድ፣ ከዛ ደግሞ በርካታ ደግሞ የደብረ ዘይት አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ለእኔ ያላቸው ፍቅርና አክብሮት፣ አድናቆት እዚህ ደረጃ እንድደርስ አድርጎኛል። እግዚአብሔር ነው የላከልኝ እኔ ብዬ ማምነው። እግዚአብሔር ሰው ይልክልሃል። እኔ በጣም በሚገርም ሁኔታ የነሱ ምንድን ነው ተስፍሽ እኮ የሚሉህ ነገር አለ አይደለ? ያ ሞራል ነው በቃ። ክራንቹ አይታይ፣ እግሬ ላይ brace አይታይ፣ ተስፋ የሚናገረውን ንግግር ሚኒ ሚዲያ ለመስማት የማይሮጥ የለም። በጣም የሚገርም። እና ያንን አይተው መምህራኖቼ ወዴት መጣው? ወደ ቅዳሜ መዝናኛ የእሑድ ጠዋት ፕሮግራም እነ ደጀኔ ጥላሁን ላይ ተስፋዬ ገብረ ማርያም ከደብረ ዘይት የሚለው መጣጥፎችን እየጻፍኩኝ አጫጭር ልብ ወለድ ትረካዎች እየቀረቡ መተላለፍ ጀመሩ ማለት ነው። ያ በጣም አጠነከረኝ እኔ። ከዛ በኋላ ቤተሰብ ወደ ምን ሆነ ማመን ጀመረ። ከዛ በኋላ ልጅ መወለድ ጀመረ። የመጀመሪያ ወንድሜ ኪዳኔ ይባላል። ከዛ በኋላ ድጋሜ እንዲወለድ ለማድረግ ወንድ ሴት እንዲሁም ሊሳካ አልቻለም። ደረጀ ይባላል። ከእናቴ እንግዲህ ሁለት ወጥተዋል ማለት ነው። አንደኛው ኢንጂነር ነው፣ ሁለተኛው ደግሞ ፋርማሲስት ነው። እና እግዚአብሔር ይመስገን እያለ እያለ ወደ high school ወደ መጨረሱ ስገባ ተስፍሽ ምንድን ነው ጋዜጠኛ መሆን ትፈልጋለህ እንደ ይሉኛል ሚዲያው ላይ ያሉ ሰዎች፣ ኢትዮጵያ ሬዲዮ ላይ እየሰራውና አዎ።
እየሰራህ ማለት ነው። አሁን ቅዳሜ መዝናኛ እንደዚህ ማለት ምናልባት ለወጣቶችም ቅዳሜ ከሰዓት ላይ እንዲህ አይነት ፕሮግራሞች ነበሩ። እነ
እነ ብርሃኑ ገብረ ማርያም የወጣቶች ፕሮግራም ላይ በጣም፣ ምክንያቱም መሰለህ ያ passion ነው። ዘመኑ በጣም የተባረከ ዘመን ነበረ። ከደብረ ዘይት አዲስ አበባ መተህ record ነው የምታደርገው። እኔ እነ ብርሃኑ ገብረ ማርያም፣ እነ መሳይ አለማየሁ እናስብ፣ እነ ደጀኔ ጥላሁን እናስብ፣ እነ ዳንኤል ታደሰን ያስብ፣ እነ ዳንኤል ብርሃኑ፣ አስፈሪ ጥላሁን፣ በጣም በርካታ በርካታ እነ የወይንሸት አስፋው እና የእናት ፋንታ ውቤ ለእኔ ትልቅ ባለውለታዎቼ ናቸው። ከደብረ ዘይት አዲስ አበባ እየተመላለስክ በቃ ትናፍቃለህ፣ ስራ ስራ አለ። እውነቴን ነው የምልህ። ነፍሱን ይማረውና ጎርፌና ደምሴ ዳምጤ ራሱ እኔ ነፍሱን ይማረውና ደምሴ በጣም ለእኔ ትልቅ ባለውለታዬ ነው። ሁሌ አበረታታኝ ነበር። የሚገርም እንግዲህ ልጅ ነኝ ያን ጊዜ ክራንች ይዤ ነው የምሄደው። አስብ ከደብረ ዘይት አዲስ አበባ መተህ፣ ከአዲስ አበባ መተህ ደግሞ ያ ቀጭን መንገድ የዘነበወርቅ፣ አዎ አስበው ያ መንገድ ተስፋዬና በክራንቹ ሲሄድ አስብ ከባድ ነው። አንድ ጊዜ ወገቤ ቃ ሲል ይሰማኛል። መቼም አይረሳኝ ነገር በጣም ከባድ ነው። ታላቅ ከባድ ነው። ከዛ መኪና መጠበቅ ከቻልክ አትችልም፣ ምክንያቱም ሰዓት ያልፍብሃል እና በቃ ቀስ እያልክ ነው የምታዘግመው። መኪና ካገኘ ይዘው ይሄዳል እንጂ መኪና መጠበቅ አትችልም። እዛ ቦታ ቀጭን ማራቶን በለው በቃ አይተዋል። ቀጥ ያለ ነው እና እግዚአብሔር ይመስገን ያን ሁሉ።
ከዘነበወርቅ አደባባዩ ጅማ በር የሚባለው የሬዲዮ ጣቢያ በፊት የነበረ አሁን ማሰልጠኛ ሆኗል።
አሁን ማሰልጠኛ ተቋም።
እዛ ድረስ ለመሄድ ራሱ በጣም ረጅም መንገድ
እና ግን በጣም ታሪክ ነው። ዋሻው በግራና በቀኝ ጫካ ነው ምናምን። አዎ እና በቃ ደስ ይልሃል ያ ሁሉ ታሪክ። እኔ በጣም ግን ድካም አለው። አስብ ክራንች ይዘህ እግር ላይ የማይታጠፍ ብረት ጫማ ነው እንደምታውቀው፣ ጠዋት ታስሮ ማታ የሚፈታ ብረት ጫማ ነው። 3 ኪሎ ግራም ሸክም ብቻ አይደለም፣ 3 ኪሎ ግራም ይመዝናል አንደኛው በነገራችን ላይ።
6 ኪሎ ተሸክመህ
6 ኪሎ ግራም ክራንች አለ ምናምን ቀጥ ያለው ብረት እየዘለልክ ነው የምትሄደው እና ወገቤ ቅድም እንዳልቃ ሲል ይሰማኛል። ያን ጊዜ አይዞ ተስፍሽ ይሄ ቀን ያልፋል በርታ ነበር የምለው። እውነቴን ነው የምልህ፣ ይሄን ቀን ታልፈዋለህ በርታ ነበር የምለው። ግን እግዚአብሔር የተመሰገነ ይሁን የ high school ቆይታዬን ጨርሼ ዩኒቨርሲቲ በግል ለመግባት ያደረግኩት ጥረት ሳይሳካልኝ ቀረ። ወደ ግል ዩኒቨርሲቲ ኮሌጅ ገባሁ። Journalism ዩኒቲ ዩኒቨርሲቲ ዶክተር ፍስሐ እሸቱ ይሰጥ እንደነበረ ስለማቅ ዶክተር ጋር መጣሁ ማለት ነው። እና ዩኒቲ ዩኒቨርሲቲ ስማር ከባድ ነው። ዩኒቨርሲቲ ስትማር ደግሞ ሌላው የቤት ኪራይ አለ፣ የውጭ ምግብ አለ፣ ሽንት ቤቱ አይመችም፣ ሁሉ ነገር አይመችም። እኛ ጋር ያለው ነገር ከባድ እኮ ነው። የአካል ጉዳተኛ ህይወት ስትሆን እኮ በጣም ከባድ ነው። ምክንያቱም እናቴ በአንድ ቀን ውስጥ ምሳና ራት የሚሆን አገልግል ይዛ መጣለች። የሚገርም በአንድ ቀን ውስጥ እኮ ደብረ ዘይት አዲስ አበባ ተመላልሳ ያንን ታሪክ አልረሳውም። የሚገርም በዛው ላይ ትምህርት ቤት ስትማር ደረጃው አይመችህ መውጣትና መውረዱ ማለት ነው። አስበው እንግዲህ ለአንተ ብሎ የሚያዝንልህ ታች እናድርግልህ የሚባል ነገር የለም።
የሚባል ነገር የለም። ከሌላው ጋር ትወጣለህ።
በቃ ካለው ማህበረሰብ ጋር እኩል ትፎካከራለህ፣ ትገባለህ። ከዛ ሁሉም ገብተው አንተ ቀርተህ እያልክ ነው የምትገባው። ከዛ አስተማሪ ይረዳሃል። ከዛ ባለ ተስፍሽ ተረጋጋሽ ማስተማር አልጀምርም ይላል። ጀምሮ የነበረውን ያቋርጥና እንደገና ከዜሮ ይጀምረው። በጣም የሚገርም ነገር እና ከባድ ነው። ሽንት ቤቱ ያው አይመችም። የአዲስ አበባ ሽንት ቤት ደግሞ እንደምታውቀው እናቴ በቃ ጥሩ ሽንት ቤት ያለው ጥሩ የሆነ ቦታ ላይ ተከራይተህ ነው ትምህርትህን የምትማረው አለችኝ። አይ ግድ የለሽም ለምን አንድ በህይወቴ የቀየረኝ መጽሐፍ አለ። በጣም የሚገርመው ነገር እና ማንኛውም ሰው ስኬታማ መሆን የሚፈልግ ከሆነ የሞተ ሬሳን ማሽተት መጀመር አለበት ይላል። በጣም የሚገርም አባባል ነው። በነገራችን ላይ አኖን የሚባል ጸሐፊ ነው፣ አስታውሳለሁ። አስበዋል። አንድን ነገር ለማግኘት ሲፈልግ አንድ ሰው የሞተ ሬሳን ማሽተት አለበት። ምን ማለት ነው?
ስለዚህ እናቴ ይህንን ነው እኔ ማነግርሽ፣ ነገ እርግጠኛ ነኝ አሪፍ ሽቶ ትቀብኛለሽ፣ አይዞሽ አልኳት። ኧረ ልጅ አይሆንም፣ ምክንያቱም ይኸውልህ ከነ ክራንች ስትሄድ አዳልጦ ትወድቃለህ። እኔ ወድቄ አውቃለሁ፣ ወድቄ ያለው ሽንት ቤቱ በጣም ቆሻሻ ነው እንደምታውቀው፣ እኛ የምንጠቀመው ደግሞ እንደዚህ ነው። ይህን ስትረግጠው ቆሻሻ ነው፣ አዎ አይታጠፍም እግሬ። በዛው ላይ ደግሞ እዳሪ ቆሻሻው በጣም ከግድግዳ ጋር ተጋጭቼ አውቃለሁ፣ አንሸራቶኝ ምናምን ወድቄ አውቃለሁ። በጣም ብዙ ታሪክ አሳልፌያለሁ። እውነቴን ነው። ግን
ከልጆች ጋር አብሮ መሄድ መጸዳጃ ቤት አይቻልም ነበረ?
አይሆንም።
ሁሉም ሰው አስቸግራቸው ነው።
አይ አንተ ራስህ ላይ ጦርነት መክፈት ነው በቃ ያለብህ። በቃ ያን ሁሉ ግን እያለፈ እያለፈ መጣ። ግን እዛ እያለው እግዚአብሔር ይመስገን ጋዜጦች ላይ ጽፍ ነበር። ማክዳ የምትባል መጽሔት ነበረች፣ ትዝ ይልህ ከሆነ ኃይለ ገብርኤል የሚያሳትመው። ኔሽን የሚባል ጋዜጣ ላይ ጽፍ ነበር። አዲስ ዜና የሚባል ጋዜጣ ላይ እጽፍ ነበረ። አብነት የምትባል መጽሔት ነበረች እና ጽሁፎችን contribute እናደርግ ነበረ። ተስፋዬ ገብረ ማርያም ከዩኒቲ የጋዜጠኝነትና communication department እየተባለ ነበር ጽሁፍ መጽሐፍ እና ስነ ጽሁፍ ምሽት፣ መድረክ መምራት ምናምን ዩኒቲ ዩኒቨርሲቲ ሆነ ማለት ነው። ይህን ሁሉ እንዳለቀ እግዚአብሔር ብሎ ወደ ቅጥር ደረጃ በ freelance ኤፍኤም አዲስ 97.1፣ ዲፕሎማ ነው የዛሬ ዲግሪውን የወሰድነው በነገራችን ላይ፣ እና ገባው freelance። ግን አካል ጉዳተኞች መቅጠር ላይ በጣም አስቸጋሪ ነው በነገራችን ላይ። ምክንያቱም የሚመለከቱ ሁል ጊዜ ክራንችህን ነው የሚያዩት ወይ እግር ላይ ያለው brace ነው የሚታየው። የስራ መደቡ መጠሪያን ተመልክተዋል ነው የምትባለው። አዎ፣ ለአንተ የሚሆን ስራ እኮ አይደለም ትባላለህ።
ምንድን ነው የሚጎድለኝ አላልካቸው?
አይ እሱማ ሁሌ ትናገራለህ እኮ። ምክንያቱም ሰው
ጋዜጠኛ ለመሆን የሚፈልገው በተለይ የሬዲዮ ጋዜጠኛ ከሆነ እውቀቱ ካለ ሀሳቡ idea ው
ምክንያቱም ለምን መሰለህ የስራ መደቡ መጠሪያ ሪፖርተር ነው፣ ገባ? ሪፖርተር ደግሞ ይሯራጣል ስራ
ተዘዋውረህ ዜናዎች መሰብሰብ አለብህ።
ምን ዓለምን የሚያዞረው እኮ ሲጀመር እጅና እግር አይደል ጭንቅላት ነው።
እኔ በጭንቅላቴ ነው የምሰራው ነው።
አዎ ነግሬያቸዋለሁ። ዓለምን የሚቀይረው ይሄ እንጂ ከአንገቱ በታች የሆነ ባቡር ነው እኮ፣ ተጎታች እኮ ነው። ሌላ ምንም አይደለም እኮ። አንተ ልትሮጥ ትችላለህ፣ እኔ ሳሮጥ ግን በአስተሳሰብ ልበልጥ እችላለሁ። ገባ? ይሄንን ሰው የጎደለውን ብቻ የሚያይበት ሀገር ላይ ያለ ነው ኢትዮጵያ ውስጥ ነው። የጎደለ ሳይሆን ያለህን በምን መጠቀም ትችላለህ ነው። ቅድም ነግሬሃለሁ። ማንኛውም ነገር ለማግኘት ስትፈልግ የጎደለህን ማሰብ የለብህ፣ ያለህን ነገር አይደለ? የታጣው ሳይሆን የተገኘው ነው ለቁም ነገር የሚውለው ይላል።
የታጣው ሳይሆን
ይሄ ሰውዬ በሁለተኛው የዓለም ጦርነቱ ወቅት ነው ለወታደሮቹ message ያስተላልፍ፣ መልእክት ያስተላልፍ። እባካችሁን ያጣችሁትን አታስቡ፣ ያላችሁትን ብቻ አስቡ። አየህ የኛ ደግሞ ታዳጊ ሀገር አይደል ያለ ነው። ቶሎ ብሎ የምትታየው ምን ክራንች ነች የምትታየው፣ ወይ ይኸው እግሬ ይኸው ቀጥ ያለ ብረት ጫማ ነው። ያሳዝናል እኮ እንደው አሁን እሱ ጋዜጠኛ መሆን ይችላል ትባላለህ እኮ። ግን ከማንም በላይ ግን ፈተና ስትፈተን ድምፅህ ከማንም በላይ ገዢ ሆኖ ሲገኝ ታየዋለህ። በቃ ያዩት ነገር ይሄ ነው በጣም በሚደንቅ ሁኔታ። ስለዚህ እኔ ሰርቻለሁ፣ እግዚአብሔር ይመስገን። በ freelance በደንብ ሰርቻለሁ፣ እግዚአብሔር ይመስገን። ግን በቃ መጨረሻ ላይ የጋዜጠኝነት ጥጉ ተቀጣሪ መሆን፣ ከዛ ማግባት ነው፣ ከዛ መውለድ ነው። ሌላ ምንም የምታመጣው ነገር የለም። በቃ ይሄ ነው routine ነው የምትሄደው። ስለዚህ እኔ በቃ በህይወት ዘመኔ መጽሐፍ ቅዱስን ሳነብ እነ ዶክተር ማይልስ ሙንሮ በጣም ነው እኔ የማደንቃቸው በነገራችን ላይ፣ እና መጽሐፍ አነባለሁ ብያለሁ ከድሮ ጀምሮ። የዶክተር ማይልስ መጽሐፍ ሳነብ ግን ህይወቴን በሙሉ ቀየረው። ሌላ ተአምር ተቀየረ ህይወቴ ላይ። እግዚአብሔር እያንዳንዱ ሰው ሲፈጥር ለምንድን ነው? ለአንድ ዓላማና ለአንድ ተልእኮ ነው። ይህንን ዓላማ የመፈጸምና ያለመፈጸም ጉዳይ የማን ዕጣ ፈንታ ነው? የራሱ ዕጣ ፈንታ ነው።
ስለዚህ የሆነ ዓላማ አለው እግዚአብሔር በእኔ።
አዎ እሱ ነው የምልህ። ገባ? እኔ ምንድን ነው የጎደለኝ? ምንድን ነው የጎደለ ነገር ለመሙላት የመጣሁት? ምንድን ነው መስራት ያለብኝ? Okay፣ ሰው የተፈጠረው ለአንድ ዓላማ ነው። እኔ ምንድን ነው ዓላማዬ? ምንድን ነው ሸክም ያለኝ? ምንድን ነው ማራገፍ ያለብኝ? ስል ስጠይቅ አካል ጉዳተኞች ላይ ያተኮረ የሬዲዮ ፕሮግራም መፍጠር አለብኝ ብዬ ነው የተነሳሁት። እንግዲህ ኢትዮጵያ ሬዲዮ ላይ አንድ ብሩህ ተስፋ የሚባል የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የሚያዘጋጀው ብሩህ ተስፋ በጣም የ10 ደቂቃ ምናምን ፕሮግራም ቢሆን ነው። ስለዚህ እኔም ደግሞ በግል ኤፍኤም ታሪክ ላይ የአንድ ሰዓት ፕሮግራም ሊኖረኝ ይገባል ብዬ ነው የተነሳሁት። እግዚአብሔር ፈቅዶልኝ ደግሞ በጣም ደስ በሚል ሁኔታ የሚናገሩበት የሚያዳምጡበት ብቻ ሳይሆን የሚናገሩበት የሚል መሪ ቃል የነበረው ፋና 98.1 በዛን ወቅት እድለኛ ሆኜ አቶ ሳሙኤል እንዳለን አገኘው። የፕሮግራም ክፍል ኃላፊ ነው። ሳሙኤል የኔ ባለውለታዬ ነው። በጣም ስሜቴን ነው የተቀበሉት። ምክንያቱም የላቸውም እንዲህ አይነት ፕሮግራም። ስለዚህ አንድ ድምፅ የሚል ፕሮግራም ስያሜን የሰጠሁት ማክሰኞ ከ7 እስከ 8 ያለው ሰዓት ተሰጠኝ። ጀመርኩት እዛ ላይ በሚገርም ሁኔታ። አዎ፣ ለዛውም ፋና በጣም የሚያስቀና ሶስቱም የስልክ መስመር ነው ያለው። አሁንም ድረስ እንግዲህ አስብ፣ በሶስቱም የስልክ መስመር ማወያየት ትራንስፖርትና አካል ጉዳተኝነት፣ ትራንስፖርት ለምንድን ነው አካል ጉዳተኞች ጠበቃ የማይኖራቸው? በተለይ አይመችሽም አይመችህም የሚሉት ለምንድን ነው ሾፌሮችና ረዳቶች ይህን ጉዳይ የማይመለከታቸው? ለምንድን ነው ተራ አስከባሪ የማይኖረው? ለምንድን ነው እየታገልኩኝ ለምንድን ነው ሰልፍ የማይኖረው? እኔ በነገራችን ላይ ወድቄ አውቃለሁ እያልኩኝ ሬዲዮ ላይ አወራ። አዎ ተጠቃሚ ነኝ። እኔም አንዱ የህብረተሰቡ አካል አይደለሁ። ልክ ልገባ ስል ተጎሽሜ ተዘሬ ወድቄ አውቃለሁ። አውቃለሁ። ከዛ በኋላ ማን ይመጣ? ሁሉም እንዳለ ከንፈሩን ይመጥልሃል። ግን ይሄ ለምንድን ነው የሚሆነው? ለምንድን ነው ተራ አስከባሪዎች የማይኖሩት? ለምንድን ነው ሰልፍ የማይኖረው? ለምንድን ነው ሁሉም ሰው እየተጋፋ የሚገባው? ዛሬ የኔ ውጤት ነው። ዛሬ ሰልፍ ታያለህ። ያ የኔ ውጤት ነው።
ትራንስፖርት ባለበት አካባቢ ሁሉ ረጃጅም ሰልፎች አንተን ያስጀመርከው።
ያ የኔ ውጤት ነው። አዎ። ሌላ ክፍት የስራ ቦታ ማስታወቂያ ሲወጣ ወንድሜ ሙሉ ጤነኛ የሆነ የሚባል አለ። ማን ነው ጤነኛ? ከምሬ ነው የምነግርህ። ማን ነው ጤነኛ? ሁላችንም አካል ጉዳተኞች፣ ሁላችንም። ሰው እንዴት ነው በሚታየው ብቻ ሊመዝን የሚችለው? ማንም ሰው አካል ጉዳተኛ፣ ማንም ሰው
ማለት ነው። ሁሉም ሰው አካል ጉዳተኛ ነው ማለት እኔ ጉዳተኛ ከሆንኩ ምንድን ነው ጉድለቴ?
አንድ የጎደለ ነገር አንተ አይታይም። አንድ ግን ሕክምና ብትወስድ የሆነ ነገር እንከን ይኖርሃል። የሆነ የጎደለ ነገር መነጽር ተጠቃሚ ነህ። ለምን መነጽር የምትጠቀም? አንድ ጉዳት ስላለብህ ነው። አንድ sight ስላለብህ ነው። በቃ አዎ።
አካል ጉዳተኛ።
ለምን መሰለህ ሰው ክራንችን ይዞ ብቻ ለምን ትመዝነው? እኔ በትክክለኛ ያው እግሬ ላይ ብረት ጫማ አለ። ተመልካቾች፣ የሀመር ሚዲያ ቤተሰቦች ተመልከቱ። አያችሁት? ይሄን ብረት ጫማ አያችሁት? ይሄ ብረት ነው፣ ብረት ነው። እኔ ጋር ይባላል አይደለ? የማይታየው አካል ጉዳት አለ ልልህ ፈልጌ ነው።
ያንተ እግር ላይ ብረት ሲያዩ የሚሉ ሰዎች የኔ አይን ላይ መነጽር ሲያዩ
አይ አንተማ እንዴት ይሉልሃል? ምክንያቱም በቃ ጉዳት እንደ ጉዳት አያዩትም።
ጉዳት አይታይም።
ግን መነጽር የሚያዘልህ ሐኪሙ የሆነ የጎዳ ነገር አለ፣ ጉድለትን አውቆ ነው የሰጠህ።
ጉድለቴን አውቆ ነው።
ስለዚህ ማናችንም አካል ጉዳት አለብን። ስለሚታየው አይደለም ስለማይታየውም ዋስትና የለንም። እያንዳንዳችን እኮ በየጓዳ ጎድጓዳ ብንፈትሽ የሚታይ አካል ጉዳት ነፍ ነው። እኔ እናንተ በዚህ ሰዓት ስቱዲዮ እየተወራንና እየተጨዋወትን እርግጠኛ ነኝ አዳማ መንገድ ላይ የመኪና አደጋ ደርሷል። ሁለት እግሩን የተቆረጠ እጁን የተቆረጠ ታገኛለህ። እንደዛ ማለት ነው። ስለዚህ አካል ጉዳት ኢትዮጵያ ውስጥ ያለው data እኮ በጣም ዘግናኝ እኮ ነው ወንድሜ። ከ20 እና እስከ 25 ሚሊዮን አካል ጉዳተኛ እኮ ነው ያለው ኢትዮጵያ ውስጥ።
በጣም የሚያስደነግጠኝ ቁጥር እሱ ነው። በዚህ መጠን ቁጥር ኖሯቸው ትኩረት አለመሰጠቱ። አሁን ይህንን በምርጫ ስርዓት ውስጥ ብታስገባው መንግስት የመጣልና የማንሳት አቅም ያለው ቁጥር ማለት ነው።
በትክክል። ለምን መሰለህ? አንደኛ ተጽዕኖ ፈጣሪ አካል ጉዳተኛ ኢትዮጵያ ውስጥ የለም። አየህ፣ ለምንድነው ተጽዕኖ ፈጣሪ መሆን ያልቻለው? ብዙ ጊዜ ክራንች የለኝም፣ ዊልቸር የለኝም፣ ቤት የለኝም ጠያቂ መሆን እንጂ ራሱ challenge ማድረግ የሚችል አካል ጉዳተኛን ማግኘት ትቸገራለህ። ሁል ጊዜ ከሆድ ጋር ሁል ጊዜ የዕለትን ብቻ ነው የሚያስበው አካል ጉዳተኛ ያለው። ዓለም ላይ ያለ አካል ጉዳተኛ ሆዱ ስለሞላለት መብቱን ያውቃል። መብቱን በደንብ ነው ማስከበር የሚችለው። እንደውም መንግስትን መገልበጥ የሚችለው አሶሲዬሽኖች ናቸው። ትልልቅ የሆኑ እነ ዶናልድ ትራምፕን እንደነ ጆ ባይደንን ሊገለብጥ የሚችለው association ነው። ተጽዕኖ ፈጣሪዎች ናቸው። ኢትዮጵያ ውስጥ ያሉ የአካል ጉዳተኛ ማህበራት ደግሞ ሁሌ ከጥገኝነት ሁሌ እኮ እንደዚህ የለኝም እንደዚህ ተቸግሬ የሚል እንጂ ይሄ ማህበር ለነዚህ ድምፅ መሆን እፈልጋለሁ፣ challenge ማድረግ እችላለሁ ብሎ የሚናገር ማህበር አታገኝም። እኔ ሚዲያው ላይ ስመጣ ቀደም ሲል እንደነገርኩ እነዚህ ለውጦች በቀላሉ አልመጡም። መታገል ይፈልጋል። ስለ ፍቅርና አካል ጉዳተኝነት አብዛኛውን አካል ጉዳተኛ የፍቅር ጥያቄ ጉዳት አልባ ሴት ጋር ቢጠይቅ የሚዋረድ ዝቅ የሚያደርጉት ስለሚመስለው መጠየቅ አይፈልግም።
እንደው ግን ካነሳኸው አይቀር ተስፍሽ፣ ሬዲዮ ላይ ቅድምም off record ስናወራ ነበረ። ሬዲዮ ላይ የሚሰሩ ጋዜጠኞች ብዙ ጊዜ የሚያጋጥማቸው አጋጣሚ ነው። ድምፃቸው ያምራል፣ አነጋገራቸው ያምራል እና በየቀኑም ደግሞ ሰው ስለሚሰማቸው የ family ያክል ሊለመዱ ይችላሉ። ከነዛ ውስጥ ደግሞ የፍቅር ስሜት የሚያድርባቸው ሰዎች ይኖራሉ ምናምን። እናንተም ደግሞ ሬዲዮ ላይ ረጅም ጊዜ እንደሰራ ሰው አሁንም እየሰራ ነው። ድምፅህም እንደምንሰማው ነው። የመጀመሪያው አስተማሪ አማርኛ አስተማሪ እንደነገረችው ቆንጆ ነው። ይህንን ሰምተው የፍቅር ጥያቄ የጠየቁ ሴቶች የሉ?
አለ በደንብ እዛ በጣም ብዙ ሰው አካል ጉዳተኛ አዎ፣ አካል ጉዳተኛ መሆኔን ሳያውቁ መጥተው
ያገኛቸው አሉ? መሆንህን አያውቁም። በድምፅ ብቻ ነው የሚሰሙት።
ከዛ በኋላ መጥተው እንዲህ እኛ ደንግጠው የሄዱ ሰዎች አሉ።
ሲያዩ ምን ይላሉ?
ኢትዮጵያ ሬዲዮ ላይ እንደዚህ ፋና ላይ በምሰራበት ሰዓት ላይ ደንግጠው አካል ጉዳተኛ መሆን ሳይሆን ደንግጠው የሄዱ ሰዎች አሉ። አንዷ ፎቶግራፏን ልካልኛለች በፖስታ ሳጥን ቁጥር፣ በጣም ነው የምታምረው እና የምስራች ትባላለች። የዛሬ ነው ያልከው እና እንገናኝ፣ ችግር የለም ላገኝሽ እፈልጋለሁ እኔም አልኳት እና መጣች። እንደዚህ ነኝ እንደዚህ ነኝ እንደዚህ ነኝ ብዬ ስነግራት እና በቃ መጣች። ካየችኝ በኋላ አንተ ነህ እንዴ? እኔ እኮ አንተ መሆኑን እኮ ባውቅ ኖሮ እንደዚህ አልሆንም ነበረ። በጣም ተሳስቻለሁ ማለት ነው። እኔ አካል ጉዳተኛ መሆንንም አላውቅም። በጣም ይቅርታ አድርግልኝ ብላ ጥላኝ የሄደች ልጅ አለች። ይሄ እንግዲህ አስበው፣ ሰው ቅድም እንዳልኩ ነው ገብቶሃል። ምዘናው የውጭህን ነው። ይሄ አስተሳሰብህ፣ አመለካከትህ፣ የአንተ አረዳድ ምናምን ሁሉም ሰው አንድ አይደለም። በነገራችን ላይ እግዚአብሔር የባረከው ስንት ሰው ደግሞ እንዳለ እናውቃለን። ግን ህይወት ከባድ ነች። አካል ጉዳተኛ ሳትሆን ቀርተህ ሰው መጥቶ ሲያነጋግርህ ደስ ይለዋል። አንዳንዶቹ ይመጡና ተስፋዬን ለማግኘት ፈልገን ነው ምናምን ምናምን ይለዋል። ሲያዩ በጣም ነው የሚደነግጡት። ያው እኮ አጠገባቸው እኮ እሱ እኮ ነው ምናምን የሚስሉት ስዕል ሌላ ነው። ድምፃቸውን፣ ቁመት ይስላሉ፣ አለባበስህንም
ሰው ድምፅህን ሲሰማ imagine የሚያደርገው
imagine የሚያደርገው ነገር አለ። እኔ ደግሞ ከነክራንቼ ሸብረክ ሸብረክ እያልኩ ሲሄድባቸው ይደነግጣሉ። ምክንያቱም ቅድም እንዳልኩ ነው ድምፄ በ physical እና እዚህ እና ስቱዲዮ ይለያያል በጣም።
ሬዲዮ ላይ እና እንደዚህ ይለያያል።
ይሄ ደግሞ እግዚአብሔር ሲያስፎግርብህ ነው። በቃ ምክንያት ስላለው ነው። እንግዲህ እግዚአብሔር ምክንያት አለው፣ ገባህ? ዓላማ ስላለው።
ግን አሁን ምን ላይ ነህ? የትዳር ህይወት አለህ? ጓደኛ አለችህ?
በጣም በጣም እግዚአብሔር ይመስገን።
ልጆች
በነገራችን ላይ አዎ ልጆች አሉኝ፣ ሁለት ልጆች አሉኝ። ባለቤቴን የተዋወቅኳት በፌስቡክ ነው። በጣም በሚገርም ሁኔታ ያው ባለቤቴ እግዚአብሔር ይመስገን በጣም የምታስብልህ፣ የምትጨነቅልህ፣ ፍቅር ማለት ከነምናምኑ ብላ የምታምን ባለቤት ነው ያለችኝ። ማለት የሰው ልጅ ጉዳቱን አይደለም ማሰብ ያለብህ፣ ያለህን ነገር ነው ማሰብ ያለብህ። ያ የሚለውን ነገር ሬዲዮ ስሰራ ዛሚ 90.7 ሬዲዮ ላይ 12 ዓመት ነው የቆየሁት እዛ ቤት። እንግዲህ 60 ደረጃ እየወጣሁና እየወረድኩ ነው የሰራሁበት ቤት እና አምባሳደር ላይ አዎ።
አምባሳደር ነው።
እና በዛሚ ራዲዮ.com ላይ በ website ላይ ትከታተለኝ ነበር እና በግልጽ ነግራት ነበር። እኔ አካል ጉዳተኛ ነኝ፣ ያየሽው እግሬን እንደ መትረየስ ተደቅኖ ጠዋት ታስሮ ማታ የሚፈታ ብረት ጫማ ይዤ ነው የምንቀሳቀሰው። ይሄ ይፈታል።
አሁን ማታ ስትተኛ ይፈታል።
አዎ። እና አይ ይወልቃል።
ለመተኛት አይመችም ነው። Okay፣ ጫማውና ብረቱ አንድ ላይ ነው።
አንድ ነው። አዎ። ይወልቃል። ልክ እንደ ጫማ በለው በቃ። ከዛ ያንን ስነግራት በጣም በጣም ይገርማት ነበረ። አንተ ምን አካል ጉዳተኛ ነህ እንደዚህ አይደለም ለአካል ጉዳተኛው ለእኛ እንኳን ጤነኛ የምንባል ሰዎች ትልቅ ትምህርት እየሰጠህ ነው ያለው። ከማንም በላይ አስተሳሰብና አመለካከት ነው የሚፈለገው ምናምን። ከዛ በቃ እግዚአብሔር ይመስገን ተጋባን ማለት ነው።
ልጆችም ወለዳችሁ።
አዎ በጣም።
በዚህ መሀል እንደው አንድ ምን ጥያቄዎች ሊነሱ ይችላሉ። ጋዜጠኛ ብቻ አይደለም፣ የስነ ልቦና ትምህርት እንደወሰድክም አውቃለሁ። ትረዳዋለህ ከዛ አንጻር ብዬ አስባለሁ። እንደ ስነ ልቦና ባለሙያ የትኛውም ትዳር ውስጥ በ sexual intercourse መዳከም ካለ እንደው በእኛ ሀገር በአብዛኛው ላይነገር ይችላል እንጂ የብዙ ትዳሮች መፍረስ ትልቅ ምክንያት ነው ብዬ አስባለሁ። የአካል ጉዳተኞች ደግሞ እዚህ ላይ ምን አይነት life አላቸው የሚለው ነገር በጣም አነጋጋሪ ይመስለኛል፣ መነሳትም ያለበት ጉዳይ ነው ብዬ አስባለሁ። እንዲህ አይነት ችግሮች አልገጠሙም? በግል ሌሎችም ሰዎች ያናገሩት ነገር የለም?
አዎ፣ እኔ ምንም ያጋጥሙኝ አያውቅም እውነት ለመናገር። ግን ምንድን ነው መሰለ፣ ብዙ ሰዎች ቅድም እንዳልከው አካል ጉዳተኞች ሴክስ ማድረግ የሚችሉ የማይመስላቸው ማህበረሰብ አለ። ስሜት ያላቸው አይመስላቸው። ምክንያቱም ጉዳትህን ነው የሚያስቡት እንጂ ስሜት ማንም ሰው ስሜት አለው። ስሜቱን ግን ማንጸባረቅ ላይ ግን ይፈራል። መናገር አይችልም። እኔ እናገራለሁ። የሚመቸኝ እንዴት ነው? እሷስ እንዴት ነው ሊመቻት የሚችለው? ዞሮ ዞሮ sex dialogue ነው፣ ንግግር ነው የምታደርገው እንጂ እዚህ እግርህን ወይም ደግሞ እጅህን ጭንቅላትህን ምናምን አለ። ዋናው ትልቁ ነገር አስተሳሰብህ ነው። ምንም እርግጥ አንዲት ሴት ጉዳት አልባ የሆነች ሴክስ አድርጋለሁኝ ብሎ በሚሄድበት ሰዓት ላይ አንድ ሰው ሊደብራት ይችላል። ምክንያቱም ጫማውን ሲያወልቅ አይታ ቀጭን እግሩን ስታይ ልታዘን ትችላለች። ምንም ጥያቄ የለውም። ሴት ልጅ ደግሞ በጣም በባህሪዎቻቸው እንደምናውቀው አዛኝ ናቸው። አዘነች ደግሞ ካለ ደግሞ ፍላጎቷ ሞተ ማለት ነው፣ ቀዘቀዘ ማለት ነው። ስለዚህ ግን መነጋገር ያስፈልጋል። እኔ ብዙ ጓደኞቼ ያጋጠማቸውን በዚህ ላይ ሬዲዮ ላይ አውርቻለሁ። በግልጽ ነው። አንዳንዶቹ ስልክ ይዘጉብሃል። በጣም እኔ ግልጽ ነኝ ሬዲዮ ላይ። እና አንዱ ጓደኛ ያለው ይህንን ነገር ነው። በጣም አፍቅሯት ወዷት ምን ብሎ ተስማምተው ያለውን brace አውልቆ ከእሷ ጋር ሴክስ ለማድረግ ሲል በጣም ታየው ነበረ። እንደዚህ ያልመሰላትም ነበረ። እና በጣም ከዛ በኋላ ተኙ ምናምን ተዝናኑ ምናምን ምናምን። ግን በማግስቱ ጠዋት አካባቢ እንደዚህ እሺ መቼ እንገናኝ ላወራሽ እፈልጋለሁ ምናምን ለማለት ሲፈልግ ስልኩን ዘጋችበት። በቃ አዝናለሁኝ እኔ ከአንተ ጋር እንደዚህ መቀጠል አልፈልግም ብላ text የላከችለት ልጅ አውቃለሁኝ። እንግዲህ ሰዎች እግር ላይ ያለው ምናልባት እውነት እኮ ሊሆን ይችላል። ያው ዞሮ ዞሮ ቀጭን እግር ስታይ ለምን አትደነግጥም? ግን ምንድን ነው መሰለ፣ በፍቅር ህይወት ውስጥ አካል ጉዳተኛ ጉዳት አልባ ካለች ልታስተምራት ይገባል። አካል ጉዳተኞች ዝም ሊሉ አይገባም። ሴት ልጅ ታዝናለች። እያዘነች ደግሞ ከእሷ ጋር ግንኙነት ማድረግ ዋጋ ያስከፍልሃል። ምንም ግን ምንድን ነው therapy መስጠት አለብህ። እኔ አካል ጉዳተኛ ነኝ፣ ከማንም በላይ እግዚአብሔር ይመስገን ምንም የሚጎልብኝ ነገር የለም። ይሄ ደግሞ ከዚህ ጋር የሚያገናኘው ነገር የለም። ይሄን ነገር እንድታውቂው ያስፈልጋል ተብሎ ቀስ ብሎ ማስተማር ነው። እኔ አሁን ባለቤቴ ቀጭን እግሮቼን ስላየች የሚከፋት የምታዝነው ምንም ነገር የለም። ሴክስ ሲጀመር mind ላይ የ mind ጨዋታ ነው እንጂ እግር ላይ እንደፈለክ አደርጋለሁ ብለህ የምትንቀሳቀሰው አይደለም።
ምናልባት በአንተ case ባለቤትህ ቀድሞም know-how ስለነበራት ስለምትነጋገሩ ሁሉም ነገር ቀድማ ታውቀዋለች እንደሚመጣ እንደዚህ አይነት ነገር። አንተ personally ተቸግረህ አታውቅም? ምክንያቱም sexual intercourse ሲባል እንደው ዝም ብሎ መጋደም አይነት ብቻ አይደለም። Physically ም ደግሞ እንቅስቃሴዎች አሉት። ያንን ለማድረግ ተቸግረህ አታውቅም?
እኔ ምንም ተቸግሬ አላውቅም። ዓለምን የሚያዞረው እኮ ጭንቅላት ላይ ነው ያለው እኮ። በቃ therapy መስጠት ያለብህ እዚህ ጋር ነው ያለው። አንተ እንደፈለክ እንድታዘው የሚያደርግህ እግርህም እጅህም አይደለም፣ አእምሮህ ነው ሊነግርህ የሚችለው ነገር። እየተናበብክ የምታደርገው መንገድ አስተሳሰብህ፣ አመለካከትህ ነው። አመለካከትህ አዎንታዊ አስተሳሰቦችን እየዘራ ከሆነ የእሷን ፍላጎት እሷም የራሷን ፍላጎት እኩል የምታደርግበት mind ጨዋታ ነው። ያን የ mind ጨዋታ ሰው አይጫወተውም። አይደለም እኛ አካል ጉዳተኞች ጉዳት አልባም ቢሆን የራሱን ፍላጎት ብቻ አንጸባርቆ እኮ ላሽ የሚል ወንድ የለም እንዴ? ምን ጥያቄ አለው? እንደኛ ጉዳተኛ ስለሆነ ነው። ይሄንን ማወቅ አለባቸው ህዝቡ እንዳለ። ግን ምንድነው መናበብ፣ እሷ የምትፈልገው በምን መንገድ ነው፣ እንዴት ነው፣ መጠያየቅ፣ መነጋገር፣ መወያየት ካለ በጣም ቀላል ነው። ግን አካል ጉዳተኛው ላይ ስታመጣው ግን ከበድ ይላል። ለብዙ ለብዙሃኑ ስናወራ ከበድ ይላል፣ አይደፈርም፣ ይቸግራቸዋል፣ ይናቁ ይመስላቸዋል። ምንም እንደ ሰው አድርገውም ላያዩዋቸውም ይችላሉ። ምን ሊጸየፉም ይችላል። እንደዚህ ስል ግን ሁሉንም ግን እያልኩ አይደለም። እግዚአብሔር የባረካቸው ሰዎች እንዳሉ ስለማውቅ ግን ምንድነው ዞሮ ዞሮ ይሄ ሀሳባችን መቋጫ የሚሆነው መነጋገር፣ መወያየት ካለ በሁለቱም መሀል ላይ ጥሩ ውጤት ያመጣል። ብዙ ጊዜ ወንዶች አካል ጉዳተኞች ራሳቸውን መደበቅ ይወዳሉ። የበታችነት ስሜት ይሰማቸዋል። ሁል ጊዜ በቃ አትመልስልኝም፣ ላይ ደስ ላይላት ይችላል ምናምን ምናምን አይሆንም እንዴ። ሴት ልጅ ደግሞ በአሁኑ ሰዓት የምትወደው ግልጽነትህን፣ ግልጽ የምትሆን ከሆነ ታፈቅራለች። እንደው የበለጠ ነው እንድትወድ የምታደርግ። ስለዚህ አዎ accept አድርጋለች። እንዴ ይሄ እኮ ምንም ማለት አይደለም። በቃ ይሄ ነው አይደለ? በቃ ደስ የሚለኝ ይሄ ነው። አሁን ባለቤቴ ፍቅር ምን አለ የምትል ከነ ምናምኑ ሁሉንም ነገር ይዞ ነው መኖር የሚቻለው። ስለዚህ መረበሽ፣ መሸበር፣ ማፈር ወይ ደግሞ ማዘን ወይ ደግሞ ራስን የበታችነት ስሜት መሰማትን ማስወገድ ተገቢ ነው ብዬ አስባለሁ። ይህን ይመስላል።
ተስፍሽ፣ አሁን ከምታወራኝ ይህንን ፕሮግራም ለመስራትም ደግሞ ተስፋዬ ማን ነው የሚሉ አንዳንድ ነገሮችን ለማየት ስሞክር ጥሩ የሆነ የራስ መተማመን እንዳለህ ነው የማየው። ከሌሎች የአካል ጉዳተኞች በተለየ እንደውም ለሌሎች ለ25 ሚሊዮን የአካል ጉዳተኞች ድምፅ ለመሆን እስከ ማሰብ፣ የራስህን ቴሌቪዥን ጣቢያ ጭምር ለማቋቋም እስከ ማሰብ የደረሰበትን ደረጃ ምናልባት በትንሹ ልትነግረኝ ትችል ይሆናል።
ከዚህ በተቃራኒ ግን ሌሎች የአካል ጉዳተኞች አንተ አሁን እግር ላይ ነው ጉዳት የደረሰብህ፣ አይናቸው ላይ ጉዳት የደረሰባቸው ሰዎች አሉ። ምናልባት ምን አይነት የስነ ልቦና ልዩነት፣ የዝግጁነት ልዩነት እንዳላቸው አንዳንዶቹ በራሳቸው ይቀልዳሉ። ለምሳሌ ይርዳው ጤናው ኮሜዲያኑ እንደ አካል ጉዳተኛም treat እንድታደርገው አይጋብዝህም፣ በራሱ በጣም ይቀልዳል ምናምን። አንተን ስናይ በጣም በ confidence ነው የምታወራው። ሌሎች ሰዎች እኔ ራሴ personally ያጋጠሙኝ ነገር መንገድ ስታሻግራቸው ምናልባት አንተ የገመትከው ቦታ ስትወስዳቸው የተሳሳተ ቦታ ትወስዳቸውና ቶሎ ይበሳጫሉ፣ ይሰድቡሃል። እንደዚህ እንደዛ ውርድ የሚያደርጋቸው ምን አይነት ያንተን የስነ ልቦና ከፍታ አይተህ እነሱ ደግሞ ቶሎ መበሳጨታቸውን ስናይ ምን አይነት state of mind ላይ ሆኖ ነው የሚል ጥያቄ ያሳድርብኛል። እና ምንድን ነው እዚህ ጀርባ ያለው ነገር?
ይሄ በጣም ጥሩ ጥያቄ ነው። እኔም በነገራችን ላይ ኃይለኛ ነበርኩ። ኃይለኛ መሆኑን እንዳጠለው አንዳንድ ሰው ኃይለኛ aggressive ነው፣ ተስፋዬ እኮ እንደዚህ ነው የሚሉኝ ሰዎች ነበሩ። እውነት ነው። አሁን ለአሁን ላይ በጣም ሌላ ሰው እየሆንኩባቸው ነው። ለምን መሰለህ? ትማራለህ፣ እየተማርክ ነው የምትጓዘው። እንደዛ ኃይለኛ የሆኑት ለምን መሰለህ? የማህበረሰቡ ውጤት ናቸው። ማህበረሰቡ አትችልም፣ አይሆንህም፣ ይከብድሃል፣ እንደዚህ ነው እየተባለ እየኖረ ያለ ሰው። እኔ ጋር ደግሞ አትችልም፣ አይሆንህም የሚባለው ነገር ተጥሶ አልፎ በህይወት ዘመኔ እግዚአብሔር አምላክ ቅድም እንዳልኩ ሰዎች ሲልክልኝ አዋዋሌ ያው የምትኖርበት አኗኗር አካባቢህን ነው የምትመስለው። እኔ በአካባቢዬ ጉዳት አልባዎች ናቸው ያሉት፣ አካል ጉዳተኞች አይደሉም። ጉዳት አልባዎች ሆነው ግን smart mind ያላቸው ተስፋዬ vision ኑን የተረዱ ሰዎች ናቸው። ተስፋዬ አይደለም ለኢትዮጵያ ለዓለም መትረፍ የሚችል ትልቅ ተጽዕኖ ፈጣሪ ነው ብሎ የሚያምኑ ናቸው። ይሄንን እየሰማህ አንተ የበታች ስሜት አይሰማህም። አየህ፣ አንዳንድ አካል ጉዳተኞች አንተ ያጋጠሙ ደግሞ ምንጭቅጭቅ የሚያደርጉ ምን የሚሉህ አጠገቡ ያለው ሰው ነው ያለው እዛ አካባቢ ከንፈር የሚመጥለት ሊሆን ይችላል ወይ የራሱን የበታች ስሜት ራሱ ከዚህ በኋላ የትም አልደርስም። በተለይ ምድር የተደፋበት የሚመስለው አካል ጉዳተኛ አለ ኢትዮጵያ ውስጥ በቃ ምንም መንቀሳቀስ እንደማይችል፣ ሁሌ የሰው እጅ እየጠበቀ እንደሚኖር፣ ሁሌ አሉታዊ አስተሳሰቦችን የሚያስብ፣ ሁሌ ስለ መከራ፣ ሁሌ ስለ ችግር የሚያወራ ሰው የሚያመጣው ውጤት ይሄ ነው። እኔ ደግሞ በተቃራኒው ደግሞ ተስፋን፣ እምነትን፣ ጥንካሬን፣ ዓላማን፣ ራዕይን፣ ግብን ነው የማወራው። ተስፋዬ ለራሱ ኖሯል። አሁን ለራሴ አይደለም የምኖረው፣ ለትውልድ አንድ የሚሻገር አንድ የሆነ ታሪክ አስቀምጬ ማለፍ የሚል ነው ዘር የምዘራው። ስለዚህ የትኛው ይበልጣል? የኔ ይበልጣል። ይሄ energy አንተ ጋር ይጋባል። አሁን ዛሬ እኮ እንድትጋብዘኝ እኮ ያደረገ እኮ ከሌሎች አካል ጉዳተኞች እጅግ የተለየ ነገር ስላገኘህብኝ ነው። የተለየ ነገር ባታገኝብኝ አትጋብዘኝ። የሆነ substance ሊኖረው የሚችል እንግዳዬ እንድትሆን እፈልጋለሁ ስላልክ ነው አይደለ? ለምሳሌ ውርድ ያለ ሰው፣ ተስፋ ቆረጠ ሰው እንዴት አድርገህ ትጋብዘዋለህ? ኧረ ተው ተስፋ አትቁረጥ እንዴ ነገ እኮ ብርሃን አለ፣ ስለምን ለምን ታማርራለህ ስትለው እንዴ እባክህ ዘበን ምን መንግስት እኮ ምን ማህበራቶች እኮ ምን እኮ እያለ እኔ እኮ ቤት እኮ የለኝም። እኔም ቤት የለኝም በነገራችን ላይ ተከራይቼ ነው የምኖረው። መኪና እኮ መኪና የለኝም፣ መግዛት አቅቶኝ ነው አልችል ነበር። ግን አላማዬ መኪና አይደለም፣ ነገ አውሮፕላን እንደሚኖረኝ አውቃለሁ። ቤት የለኝም ተከራይቼ፣ እርግጠኛ ነገ ቤተ መንግስት የሚያክል ቤት እግዚአብሔር እንደሚሰጠኝ አውቃለሁ። የዕለት ላይ መኖር አልፈልግም። እኔ ነገን ራዕይ አድርጌ ስለማስብ ነው። ስለዚህ አካል ጉዳተኞች ብዙ ጊዜ ስታያቸው ተስፋ የሚቆርጡት የራሳቸውን ችግር ብቻ ነው የሚያብሰለስሉት፣ ጉዳታቸውን ነው የሚያስቡት። የአካባቢያቸው፣ የማህበረሰቡ ለነሱ credit አለመሰጠቱ ይጠብቃሉ። ሁሉ ነገር ትጠብቃለህ እንዴ? ሁሌ ጠባቂ ትሆናለህ እንዴ? ከጠበቅህ ዋጋ የለም። አይደለም አካል ጉዳተኛ ጉዳት አልባ ሆኖ ሁሉ ጊዜ ምን ስራ አለ ይሄን ጊዜ እኮ በዘመድ ገብተውበት ምናምን እያልክ ታማርራለህ እንዴ? ለምን የምታማርረው? እኔ ክራንቼን ይዤ ተማሬ አላውቅም። ዓለምን የሚያዞር ጭንቅላት የሰጠኝ እግዚአብሔር እያለ እኔ እንዴት አድርጌ ነው የምጨነቀው? ለምን ነው የምጨነቀው እንዴ? እኔ እንደውም ሰምተህ ከሆነ በዚህ አጋጣሚ የምነግርህ ሚዲያ መስራት ሌላ ጉዳይ ነው፣ እንደሚሳካ አውቀዋለሁ። ስለ ሚዲያ በኋላ እነግርሃለሁ። እኔ ሰባኪ መሆን ነው የምፈልገው። ልንገርህ፣ እግዚአብሔርን ማመስገን እፈልጋለሁ። ልንገርህ፣ እግዚአብሔርን ምንም እዚህ ምድር ላይ ያላደረገልኝ ነገር የለም። ሁሉን ነገር ፈጽሞልኛል። እግዚአብሔር ብዙ ሰው ልኮልኛል። በሕይወት ዘመኔ ሰራዊቱን ነው ያስነሳው።
እንዲያውም እግዚአብሔር ይመስገን ዴቪዬን በጣም አመስገን እፈልጋለሁ። ዳዊት ድሪምስን የ21ኛው ክፍለ ዘመን ጀግና ብሎ እዛ መድረክ ላይ ካወራ በኋላ መሬት ተንቀጥቅጧል። ያን ያደረገው እግዚአብሔር ነው። እኔ እኮ የምናገረው ንግግር እግዚአብሔር የሚያናግረኝ ነው የምነግርህ እንጂ ይሄ ቃላት አሳምሬ ምናምን አልነግርህም። ያለውን እውነት ፍርጥ አድርጌ ነው የምነግርህ። እግዚአብሔርን ማመስገን እፈልጋለሁ። እግዚአብሔርን የማመሰግነው ግን መቼ ነው? የራሴ ቴሌቪዥን ጣቢያ ሲኖረኝ ነው። በእርግጠኝነት በዚህ 2019 20 አካባቢ እንደ ኢትዮጵያ አቆጣጠር እንግዲህ ይፈጠራል ተብሎ ይታሰባል።
2016 ላይ የሙከራ ስርጭት፣ 2017 ላይ ደግሞ ዋናው ስርጭት ይጀምራል የሚል እቅድ ነበረ።
በትክክል።
ለምን ያልተሳካው?
እንግዲህ እንደምታውቀው እዚህ ሀገር ትልቁ ችግር ምን መሰለህ? የቴሌቪዥን ጣቢያ መቀመጫ መፈለግ ነው። Marketable ቦታ ያስፈልግሃል፣ office ያስፈልግሃል። ለመከራየት ገንዘብ ዋጋ ነው፣ አልችልም። ያን ደግሞ ከባድ ነው። ያ ነው ትልቁ ፈተና የሆነኝ። የሚያግዘኝ ካለ 2017 ላይ ግን ማድረግ ይችላል በእርግጠኝነት። ለምን መሰለ? የካሜራ ችግር አይኖርም፣ ሁሉ ነገር ምናምን ሁሉ ነገር ምናምን። ግን የቤት ኪራይ የ3 ወር ወይ የ6 ወር ልትከፍል ትችላለህ ተማሙተህ። ከ6 ወር በኋላ ግን ማን እንደሚከፍልልህ እግዚአብሔር ይወቅ። አየው፣ sustainable ሊኖረው ይገባል። ስለዚህ ምን አሰብኩኝ እኔ በማህበራዊ ሚዲያው ላይ በቅርብ ቀን አንድ የዩቲዩብ channel create እናደርጋለን እግዚአብሔር ጋር። እሱን በደንብ ወደ ተመልካቾች አድርሰን ገቢም ስናገኝበት የበለጠ እያስፋፋን እያስፋፋን ብንሄድ በተጠና መንገድ ብዬ እያሰብኩ ነው ያለሁት እንጂ ጋዜጠኞቹ እጄ ላይ ናቸው ያሉት፣ ባለሙያዎቹ እጄ ላይ ናቸው። የካሜራ ችግርም የለም ምናምን፣ ሁሉም ነገር እጄ ላይ ነው ያለው። ግን እንደምታስበው ከባድ ነው። የቤት ኪራይ ስትጠይቅ መቼም እንደምታውቀው ውድ ናቸው። የት እናርገው? የት መቀመጫ እናርገው? እናንተ ህንፃ ያላችሁበት አሁን ስንት ነው ኪራይ የምትከፍሉት? አንተ ራስህ ታውቀዋለህ። በጣም ከባድ ነው። ለአካል ጉዳተኛው ደግሞ ምቹ ነው ወይ ደግሞ ሌላ ጥያቄ ነው። Accessible ነው ወይ? አንዳንዱ ramp ትንሽዬ ሰርቶ ያው ምቹ ነው ይልሃል። አይደለም፣ እንደዛ አይነት ስታንዳርድ የጠበቀ ramp ያለው ramp ኡን እንኳን የተውን ተወውና ramp ኡን እኛ እንሰራዋለን። አብዛኛው ሊፍቶች ሊፍት የላቸውም። አብዛኛው ሊፍት የላቸውም። ደረጃ እንድትወጣ ነው የሚያስገድዱ። ያን ደግሞ እኔ አልፈቅድም። ስለዚህ ያ ያ ነገር ነው እየጎተተኝ ያለው። ግን የቤት ኪራይ የሚከፍልልን እንደው አንድ 2 ዓመት ብናገኝ መተንፈሻ ማለት ነው። ከዛ በኋላ ያሉን ነገር አድርገን እጃችን ላይ broadcast የኢትዮጵያ ብዙኃን መገናኛ ባለስልጣን በጣም ዓላማውን ወደውልኛል። በደንብ ማደግ ይቻላል ቴሌቪዥኑ። እግዚአብሔር ከፈቀደ እንግዲህ በዚህ ዓመት ወደ አሜሪካ መሄድ አይቀርም። የገቢ ማሰባሰቢያ ለማከናወን እያሰብኩ ነው ያለሁት። የተለያዩ የሙዚቃ ኮንሰርቶች፣ ሩጫ ፕሮግራሙ፣ GoFundMe እንደዚህ እንደዚህ ሌሎችም ሰዎችን አካትቼ እንዲህ አይነት ነገር መስራት አይቀርም። ዞሮ ዞሮ 2017 የሆነ ነገር ይፈጠራል። 2018 መጨረሻ ላይ አንድ ነገር ሳይፈጠር ይቀራል። እንግዲህ እግዚአብሔር ጋር
ተሳክቶልህ ደግሞ ደግመን እንደምንገናኝ ተስፋ አደርጋለሁ።
በእርግጠኝነት።
መልካም ምኞቴም ነው።
በእርግጠኝነት። ግን በዚህ አጋጣሚ ግን እንደው ሀመር ሚዲያዎች ማገዝ የሚፈልጉ ውጭ ኢትዮጵያውያኖች ሊኖሩ የሚችሉ ካሉ ግን በጣም በሬ ክፍት ነው። እውነቴን ነው የምልህ፣ ለእኔ አይደለም ማገዝ ሲባል ይሄንን ሚዲያ መቆም አለበት። እንግዲህ የአካል ጉዳተኞች የቴሌቪዥን ጣቢያ ለማቋቋም ትልቁ ምክንያት የሆነኝ አንድ ነገር የምናገረው፣ እኔ ቴሌቪዥን ሱስ የለብኝም፣ ግን መስማት የተሳናቸው ዜጎች ያሳዝኑኛል። Deaf ኦች ወደ 6 ሚሊዮን የሚጠጋው deaf ነው፣ መስማት የተሳነው ዜጋ ነው ኢትዮጵያ ውስጥ ያለው። እና ይሄ መስማት የተሳነው ዜጋ ቴሌቪዥን ጣቢያ ምልክት ቋንቋ የሚያደርግ የለም፣ የለም። ወይ ጠቅላይ ሚኒስትሩ መግለጫ ሲሰጡ ፓርላማ ላይ፣ ኢቲቪ ላይ ልታይ ይችላል።
ድሮ ነበረ በምልክት ቋንቋ ምናምን፣ አሁን ብዙ
አብዛኛው ላይ የለም። የእኔ ቴሌቪዥን ጣቢያ ግን ሲቋቋም ጭፈራው ሳይቀር የምልክት ቋንቋ ነው። 24 ሰዓት ሁሉ ነገር።
ዳንሱም ምኑ ምልክት ቋንቋ።
ለምን እነሱ መጨፈር ይፈልጋሉ። አሁን የምከፍተው ዩቲዩብ ቻናል ላይ በቅርብ ቀን ጠብቁኝ። በእርግጠኝነት እያንዳንዱ ፕሮግራሞች የምልክት ቋንቋ አላቸው። በሚገርም ሁኔታ subtitle እንግሊዝኛ ይኖራቸው። ትልቅ ስራ ነው የምንሰራው።
የሚደንሱ ሰዎች መድረክ ላይ ምናምን አይቻለሁ መስማት የተሳናቸው ሆነው።
አዎ፣ እዛ መደነሱ አይደለም። ፕሮግራም 24 ሰዓት ሚዲያ ስትመለከት ለነሱ የሚሆን ነገር ግን አታገኝም። መድረክ ላይ ማንም ሰው የሆነ event ሲዘጋጅ ሲጨፍሩ ታያለህ። እሱ ዕለታዊ ነው። ቴሌቪዥን ግን ገብተህ ዜና ስታነብ ወይ ፕሮግራም ስትመለከት ወይ ፊልም ስትመለከት ወይ የሆነ ነገር ሲሆን sign language ሊኖረው ይገባል። የኔም ትግል እሱ ነው ልልህ ፈልጌ ነው። ይህንን ሚዲያ ለማቋቋም በእርግጠኝነት እጃችን ላይ ሁሉ ነገር ጨርሰናቸዋል። ምን መስራት እንዳለብን፣ ምን ምን ማድረግ እንዳለብን እና እግዚአብሔር አምላክ ይረዳናል ብዬ አስባለሁ። መጨረሻ ላይ ስልኬን አስቀምጬላቸው እንወጣለን።
ተስፋ አደርጋለሁ እንደሚሳካልህ። ብዙ እንዳልይዝህ እንደው እየቋጨ ነው እንድንሄድ። አሁን አካል ጉዳተኛ ባትሆን ኖሮ እዚህ የደረስክበት ደረጃ እደርሳለሁ ብለህ ታስባለህ? ለምን ይሄን አልኩህ? አንዳንድ ጊዜ ሀዘኔታው ምኑም አንዳንድ ሰዎች ላይም ደግሞ እናያለን። ሁሉንም እንደዛ ማለት ያስቸግራል። ግን አንዳንዶች ያለውን የአካል ጉድለት እንደ ሰውን ለማሳዘን ተጠቅመውበት የሆነ ነገር ለማድረግ ይጠቀሙበትና የሆነ ደረጃ ይደርሳሉ። አንተ በዛ መልኩ እንዳልሆነ እናውቃለን። ያለህም confidence ንም ስናይ ታሪክንም ስንረዳ በራስህ ጥረት የደረስክበት ደረጃ ደርሰሃል። ግን እንደው ከፍቅር እንኳን አንጻር ስታየው አንዳንዶቹ አዝነውልኝ ነው አፍቅረውኝ ነው የሚል dilemma ውስጥ የሚከት ነገር ውስጥ እንኳን ሊያስገቡ ይችላሉ። እና አካል ጉዳተኛ ባትሆን አሁን የደረስክበት ደረጃ ትደርስ ነበር?
አይመስለኝም፣ አይመስለኝም። ሌላ dimension ሳይኖረው ይቀራል ብለህ ታስባለህ? እንደዛ ነው የሚሆነው። ምክንያቱም ብዙ ጊዜ እንደውም አባቴ አካል ጉዳት ከደረሰብኝ በኋላ እንደሆንለት የሚፈልገው የነበረው የስልክ ኦፕሬተር እንደሆን ነው የሚፈልገው። ምክንያቱም አንድ ቦታ ቁጭ ብለህ ስልክ መቀበል ብቻ ነው ያንተ ስራ የሚሆነው። እንደዛ ነበር የሚያስበው። እግዚአብሔር አምላክ እኔ በጣም እድለኛ ሆኜ ለምክንያት ነው ያመጣኝ ብዬ የማምን ሰው ነኝ። ምንም የጎደለብኝ ነገር የለም። እግዚአብሔር ለእያንዳንዱ ሰው የሚሰጠው በረከት አለ፣ ጸጋ አለ። እኔ ጸጋዬን በደንብ ሰጥቶኛል። ያንን ጸጋዬን እየተጠቀምኩበት ነው በሱ ዘንድ። ሌላ ነገር ብሆን እዚህ ደረጃ እንደዚህ አልደርስም። እንደ ማንኛውም ሰው ልሆን እችላለሁ። ግን አሁን በልዩ ሁኔታ ነው እግዚአብሔር የፈጠረኝ ለእንደዚህ purpose አለው። ያኛው ጉዳት አልባ ሆኜ ቢሆን ኖሮ ሌላ ተስፋዬ ነው የሚሆነው። እዚህ ድረስ አይደርስም። እግዚአብሔርንም አያውቅም። እርግጠኝነት ነው የምነግርህ። እንደ ማንኛውም ሰው ይኖራል፣ እንደ ማንኛውም ሰው ሊሰራ ይችላል። እዚህ ላይ ግን ስመጣ ግን የበለጠ የእሱን ጸጋ የእሱን ማንነት እኔ ላይ ያፈሰሰበትን ዓላማ በደንብ እንድረዳ አድርጎኛል። ተልእኮ ስላለው ነው። እኔ ተልእኮ አለኝ። ተልእኮዬን ፈጽሜ ማለፍ ግን እፈልጋለሁ። ምክንያቱም ተልእኮዬ ለነ 25 ሚሊዮን የሚጠጋው አካል ጉዳተኞች ድምፅ እንደሆናቸው ነው። ቅድም ተሟጋች ነህ ስትል ነበር። አዎ ተሟጋች ነኝ። ማንንም አልፈራም። ማንንም እንዴ እንደ ሚዲያ የሚያስደስት እኮ ምንም ነገር የለም። የምትተነፍስበት እኮ ነው። የእውነት እግዚአብሔር ይመስገን አሃዱ 94.3 በጣም የምወደው ሬዲዮ ጣቢያ ለመጀመሪያ ጊዜ እውነትም የኢትዮጵያውያን ድምፅ ሲል አንዱ የአካል ጉዳተኞች ድምፅ ሆኖ ትክክለኛ ስራ እየሰራ ያለ ሚዲያ ነው። ማንም አይጠይቀኝም። እንደዚህ ነው የተናገርከው ማንም ብሎኝ አያውቅም። እውነት ነው ይዤ የምነሳው፣ እውነት ነው የምሰራው። ስለዚህ ዛሬ እግዚአብሔር ይመስገን በሚዲያው ላይ የጮኩትን ማጠቃለያ የራሴን ቴሌቪዥን ጣቢያ አስቀምጬ እንደ ታሪክ እንዲያልፍ እፈልጋለሁ። አይነ ስውሯ በብሬል እየዳበሰች ዜና ስታነብ ኢትዮጵያ ውስጥ እንድትፈጠር እፈልጋለሁ። This is my vision። ይሄንን vision ነው share የሚያደርገኝ ሰው የምፈልገው እኔ። በቃ ተስፍሽ አድናቂ ነኝ፣ በጣም ምርጥ ነው የምትናገረው የሚለኝ ሰው አልፈልግም፣ አልፈልግም። ምን ያደርግልኝ? አድናቆት አልፈልግም። አሁን
ካደነከኝ ራዕይን አሳካለሁ።
አዎ ገብቶሃል። ብዙ ሰው በተለያዩ ብዙሃን መገናኛዎች ላይ በቃ ሲናገሩ የሚሞሉ ነገር ጥሩ ነው፣ እግዚአብሔር ያክብርልኝ፣ ቆንጆ ነው። እሱን ግን አልፈልገውም። እኔ ተስፍሽዬ ምን ላግዝህ፣ በቃ ገንዘቡን እኔ የ3 ዓመት እሸፍንልሃለሁ አንዱ ማለት አለበት። በቃ እኔ 200,000 ብር ልላክልህ፣ 300,000 ብር ልላክልህ የሚለኝ ሰው ነው የምፈልገው። በቃ ይሄ ራዕይ እንዲሳካ እፈልጋለሁ፣ ከጎንህ ነኝ እንጂ ተስፍሽ አንተ እኮ እግዚአብሔር የረዳህ እንደዚህ ነው። አዎ እግዚአብሔርማ ረድቶኝ ነው የመጣሁት። አድናቆት እኔ ጭብጨባው ምን ያደርግልኝ? አሁን ስለ ጭብጨባው አይደለም። ይሄንን ራዕይ ሐመር ሚዲያ የሚከታተሉ ሰዎች ኑ አብረን እንስራ፣ ይሄንን share አድርጉኝ፣ አግዙኝ። ነገ ግን እርግጠኛ ነኝ እነሱን እከፍላቸዋለሁ። ይሄንን አልጠራጠርም። የጊዜ ጉዳይ ነው ይላል እኮ እግዚአብሔር ቃል አይደል? ትንሽ ገፋ ማድረግ ብቻ ነው ተስፋ የሚቀረው። ትንሽ፣ ብዙ አይደለም፣ ትንሽ በቃ። ከዛ በተረፈ እኔ ራሴ ያወጡትን እመልስላቸዋለሁ። ትንሽ ነው የምፈልገው እኔ። ከዛ በኋላ ግን እርግጠኛ ሆኜ ነው የምነግርህ፣ ተአምር ይቀየራል። ሳይወድ በግዱ የኢትዮጵያ መንግስት የኛን ሚዲያ ባጀት ይበጅትለታል። እኔ ላረጋግጥ እፈልጋለሁ። ሸፈን አድርጌ እየሰራው ስለሆነ ነው ዛሬ በግልጽ ሐመር ሚዲያ ላይ ያወራሁት። ከምሬ ነው የምነግርህ እንጂ ወጣ ወጣ ባረገውና እንደዚህ idea ላይ ብዬ ባወራ ማንም ሰው የመንግስትም ሆነ ባለሀብቱ ያግዝ ይችላል እኮ። ግን ሸፈን ይደረጋል። Vision ራዕይ የእግዚአብሔር ራዕይ ስለሆነ ጥንቃቄ ማድረግ አለብን። ተልእኮ ነው፣ ግብ ነው። ገባ አባባሌ? ቅድም የጠየቀኝ ጥያቄ የተመለስኩልህ ከሆነ አላውቅም። ለምን መሰለህ እንደዛ የምልህ፣ ትናንትና የነበረው ተስፋዬ አይደለም። ይሄ በጉዳት አልባው ደረጃ ሆኖ የነበረው ምናምን ምናምን እዚህ ደርስ አይደርስ አይሆንም፣ ሊሆን አይችልም። እግዚአብሔር እኔ አዳልቶ ነው እኮ ክራንች እንድጠቀም ያደረገኝ እኮ ወንድም አለ። እግዚአብሔር እኮ አዳልቶ እኮ ነው እግሬ ላይ brace ጫማ እኮ እንድጠቀም ያደረገኝ። እንዴ ይህን brace ባይሰጠኝ፣ ይህን ክራንች እኮ ባልጠቀም እኮ ሀመር ሚዲያም አይጋብዘኝ። ታሾፋለህ።
እንደሌላው ሰው ነው የሚያየኝ። ስለዚህ የተለየ ነገር
ምን የተለየ ነገር ታገኝብኛለህ? አሁን እኮ የተለየ ነገር ስላገኘህብኝ እኮ ነው ተስፍሽ በጣም ለሌሎቹ አስተማሪ ስለሆንክ ምናምን። አየህ፣ ገንዘብ እየሰጠኸኝ ነው አንተ። ገንዘብ ባትሰጠኝም ግን ገንዘብ እየሰጠኸኝ ነው። ገንዘቡ ምንድን ነው? ሚዲያው ነው። ህዝቡ በጣም ሚሊየን የሚከተል ተከታይ ያለ ሀመር ሚዲያ ላይ እያንዳንዳችሁ ደውላችሁ ተስፋዬ account ህን ላክልን፣ በቃ እኔ 400,000 ብር ላክልህ፣ 1 ሚሊዮን ላክልህ የሚለኝ ሰው ነው የምፈልገው። ለምን እኔ ለራሴ አይደለም፣ ይሄ ሚዲያ መኖር አለበት ወንድሜ። ነገ ሪባኑ ሲቆረጥ አንተም የትናንትናውን ቃለ መጠይቅ ወደኋላ መለስ ብለን እናሳያቸዋለን። ስካይላይት ሆቴል or ደግሞ አንድ ትልቅ ሆቴል ላይ እንገናኝና እናወራለን። እኔ ለራሴ መኖር አቅቶኝ አይደለም። በአሁኑ ሰዓት መብላት፣ መጠጣት፣ ልጆቼን ማስተማር፣ ባለቤቴን ማስተዳደር ለእኔ ቀላል። ተልእኮና ግን ራዕይ ከሆነ ግን የሚሸከምልህ ሰው ያስፈልጋል። እኔ አሁን በዚህ አጋጣሚ መንጌን አመሰግናለሁ። እናንተ ጋር ያለው መንጌ ምንጊዜም 17 ዓመት ጓደኛዬ ነው። ጉዳት አልባ ነው። ስለ እኔ በጣም የሚጨነቅ ወንድም ነው ያለኝ። በነገራችን ላይ adviser ኤ ነው፣ አማካሪ ነው። በዋነኝነት ስራ የሚሰራ ለእኔ ስለ እኔ በደንብ ነው የሚያውቀው። እንደውም ምን እንላለን መሰለህ፣ mic off ላይ ስናወራ ቅድም ማኪያቶ ስንጠጣ ምናምን የሚያስማ እኔ ጋር የማሰበው ነው የሚነግረኝ። ተስፍሽዬ ሁሉም እኮ ሌባ ስለሆነ ነው ያልተሳካልህ እስከ ዛሬ ድረስ እኮ ታውቃለህ አለኝ። ሌባ ብትሆን እኮ በአካል ጉዳተኛ ላይ ነግደህ ይህን ጊዜ ብዙ መስራት ትችል ነበረ። ግን አንድ እውነት የምነግርህ በእርግጠኝነት ይሄ ሚዲያ ይቋቋማል። በእርግጠኝነት ነው የምነግርህ፣ እንደምታደርገው እርግጠኛ ነኝ። ለኢትዮጵያ ትክክለኛ ትንሣኤ ያንተ ሚዲያ ነው የሚሆነው። እና እንዲህ አይነት energy የሚሰጠኝ ወንድሜ ነው ምንጊዜ እና በጣም ነው የማመሰግነው። ማለት ምንም ይሁን ደውዬ የማማክረው እሱ ነው። ሌላ ቦታ አልደውልም። ያውቃል እሱ ያኔን ባህሪ ምን አይነት ስራ ላይ ምን አይነት ባህሪ እንዳለኝ ያውቃል። በጣም ያለኝን energy ያውቃል። በጣም ነው የሚጠነቀቅልኝ። ይሄንን ነው ምን ልናገር ፈልገው። በዚህ አጋጣሚ ምንጊዜም በጣም ኑርልኝ፣ በጣም ነው የማመሰግነው። እውነቴን ነው የምልህ። ምክንያቱም አጠገብህ ሰዎች ዋጋ ልትሰጣቸው ይገባል። ሀመር ሚዲያም ሲያስብ ተመክሮ ሲባል ማካፈል ቀላል አይደለም። እውነቴን ነው የምልህ። ተመክሮ መማር አለብን። ሁላችንም አካል ጉዳተኞች ነን ያልኩ ለዛ ነው። ተስፋዬን አሁን እርግጠኛ ሆኜ ነው የምነግርህ። Comment ብታነብ አሁን ይሄ ቪዲዮ ሲጫን አድናቂ ነኝ እንደዚህ ነው ምናምን አልፈልግም። እንዳትጽፍ እንዳትጽፍ፣ እኔ አልፈልግም። አይ ከምሬ ነው። አዎ ለምን መሰለህ ይሄ vision አዋልዱኝ። አሁን ስንት ነበረ መንጌ ስለው የነበረው? 7 ወር ነው። አሁን 8 ወር ላይ ነው ያለው። ከምሬ ነው። አንተም ራሱ አዋልደኝ እያዋለድከኝ ነው አንተ ያለው ህዝቡ ጋር እንዲደርስ ይሄን ሀሳብ አይደል ያደረግ 8 ወር ነኝ ያለው። ስለዚህ ዘጠነኛው ወር ላይ መወለድ አለበት፣ መወለድ አለበት። ይሄ ነገር እንዲወለድ comment ላይ ብቻ አይደለም ስልክ ላይ እየደወሉ ተስፍሽ ዳዊት ድሪምስ ላይ አይተናል፣ ዛሬም ሀመር ሚዲያ ላይ አየን ነው የሚሉት። እርግጠኛ ነኝ አንደኛ፣ አዎ እርግጠኛ ሆኜ ነው የምናገረው፣ ስለማቅ ነው የምነግርህ። ግን አሁን ተስፋዬ የሚሉ ሰዎች ወይ ደግሞ ተስፍሽ የሚሉ ሰዎች እንዲለያዩ እፈልጋለሁ ብያለሁ ከራሴ በኋላ። ተስፍሽ የሚሉ ሰዎች መደገፍ አለባቸው። ተስፋዬ የማይሉ ይቱት፣ አልፈልግም። ምክንያቱም ይሄ ራዕይ መወለድ አለበት። ብዙ ሰው በቃ ሰምቶታል። በቲክቶክ ላይ official ተስፋዬ ገብረ ማርያም ብለው ይግቡና follow አድርገው እስኪ እዛ ላይ ያገኙኛል። በጣም ማታ ማታ ላይ live እገባለሁ። የሚገርም በርካታ ሰዎች ውጭ ያሉ ኢትዮጵያኖችን አግኝቻለሁ። ለማገዝ እየሞከሩ ነው። ግን ያው አለ አይደለ የእግዚአብሔር ጊዜ አለ፣ ሰዓት አለው እና ይሄንን የመሰለ ሀመር ሚዲያ ሲያመቻች ይሄንን ራዕይ አብረን እንውለደው፣ አብረን እናሳካው፣ ታሪክ እናስቀምጥ። በቃ አሁን ለታሪክ ነው መስራት ያለብን። እኛ ሁላችንም ዘላለም አንኖርም። ጥለንለት የምናልፈው ግን አንድ ታሪክ ላይ እናስቀምጥ። ይህንን ነው ልናገር የምችለው።
በጣም አሪፍ ተስፍሽ፣ ጥሩ ቆይታ ነበረን ብዬ ተስፋ አደርጋለሁ። ተመልካቾቻችን ብዙ ቁም ነገር ይወስዳሉ። ግን ተስፋዬን የሚያክል ሰው ጋብዞ አንዲት ነገር ላይ ሀሳብ እንዳይሰጥ ማድረግ ንፉግነት ይሆናል ብዬ አስባለሁ። ሰሞኑን ማህበራዊ ሚዲያ ላይ የሚዘዋወር በጣም ብዙ ሰዎች የሚያዩት አንድ ጉዳይ አለ።
እዚህ ሀገር አይደለችም ልጅቷ፣ በእርግጥ አበሻ ነች፣ ውጭ ነው ያለችው። አንድ አካል ጉዳተኛ ከሆነ ሰው ጋር ጋብቻ ስትፈጽም ታየ፣ የጋብቻ ስነስርዓቱ ታየ። ከዛ አንተ ቲክቶክ እንደምትጠቀመው ቲክቶክ ትጠቀማለች፣ live ትገባለች፣ ከትዳር አጋሯ ጋር live ትገባለች። እና ደግሞ live ላይ ያሉ ሰዎች እንደምታውቀው ማህበራዊ ሚዲያው በጣም ስርዓት አልባ የሆኑትንም ደግሞ ጥሩዎቹንም ነው ሁሉንም አንድ ላይ እና ይሰድቡታል እንደዚህ ብዙ ነገር፣ እሷንም ለገንዘብ ብለሽ ነው እንጂ አሁን አካል ጉዳተኛ ከሆነ ሰው ጋር ምን ትሰሪያለሽ የሚሉ በርካታ ትችቶች ይደርስባቸዋል። ይህንን ስታይ ምንድን ነው የሚሰማህ? ማህበረሰቡን ምን ትላለህ?
አዎ፣ ብዙ ሰው ደወለልኝ። የሚገርምህ እሱን ካዩ በኋላ የራሴን እይታ ነው ያንጸባረኩት። አካል ጉዳተኛ ስለሆነች ወይ ስላልሆነ አይደለም። እሷ እርግጠኛ ነች፣ እድለኛ ነች። ግን እንዴት አፈቀረችው፣ እንዴት ወደደችው የሚለው ነው መታሰብ ያለበት። እርግጠኛ ነኝ ስላለው ብላ አይደለም። የሆነ ያገኘችው ከእሷ አንድ ነገር አለ፣ ከእሱ አንድ ያገኘችው ነገር አለ። እርግጠኛ ሆኜ ነው የምነግርህ። ፍቅርን አስበህ ነው ወደ ትዳር የምትሄደው። እኔ እንደወድ ከፈለግኩኝ ከአንተ እጅግ የሚወደድና የሚፈቀድ ነገር ሊኖር ይገባል። አንተም ከኔ ጋር እንድትቀጥል የሚያደርግ ነገር ከኔ የሆነ ነገር ስታገኝ፣ ሩቅ ሳትሄድ እኔ ወንድም የምለው መንጌ ምንጊዜም 17 ዓመታችን ነው ብያለሁ። ብዙ ጓደኞች አሉት። ከብዙ ጓደኞቹ እኔን የሚወድልኝ ባህሪ ያለው character 1፣ 3፣ 4፣ 5፣ 7፣ 8 እስከ 15፣ ይሄ እኔ ጋር ያገኘውን ነገር ሌላ ቦታ አላገኘውም። እኔም ከሱ የሆነ ያገኘሁት ነገር አለ 10፣ 12፣ 13 እንድንለይ አላደረገንም። እቺ እህቴ ፈረንጅ ስለሆነ ነጭ ስለሆነ አይደለም ወይ ገንዘብ ስላለው አይደለም ንብረት ስላለው ብዬ አላምንም። እሱ አካል ጉዳተኛ ነው፣ አዎ። ግን እንደ አካል ጉዳተኝነቱ ከነጩ ወይ ከፈረንጁ አንድ የተለየ ያገኘችው add ያደረገላት ነገር አለ ብዬ አምናለሁ። Add የሚያደርግላት ነገር ባታገኝ ኖሮ አታገባው። Add ስል ግን ቤተሰቦቻችን እንዲያውቁት የሚያስፈልገው ገንዘብ ማለት አይደለም። ከሱ እውነተኛ አፍቃሪ መሆኑ ወይ ታማኝነቱ ሊሆን ይችላል፣ ወይ ጥንካሬው ሊሆን ይችላል። ከሌላ ሰው ሁሉ ልታይ ትችላለች። ከሌላው ሰው አብልጣ ግን እንድትወደው ያደረገችውና እንድታፈቅረውና እንድታገባው ያደረገችው አንድ ነገር አግኝታለች። እሷ እድለኛ ነች ያልኩህ ለዛ ነው። አየህ፣ እንደዛ ነው ማሰብ ያለብን እንጂ ነጭ ስለሆነ ነው ጥቅሙን ፈልጋህ ነው እንደተባለው አይደለም። ብታገኘስ ምን ችግር አለው? ይሄ ልጅ ሰውዬ እኮ አካል ጉዳቱን አምኖ ተቀብሎ ምን እየሰራ እንደሆነ የት እናውቃለን? ገና እኮ ተጋቡ የሚለው ነገር ነው ፎቶግራፊ ያየ ነው። ከሱ በስተጀርባ ምን እናውቃለን? ምን እንደሚያደርግ፣ እሷስ ምን ምን እንዳላት እናውቃለን። በርካታ አበሾችን ታውቀው ይሆናል። እሷ በርካታ ፈረንጆች ጋር ልትቀርብ ትችላለች። ግን እሱ ከማንም በላይ እንድታፈቅረውና እንድትወደው ያደረጋት አንድ እግዚአብሔር የሰጠውን ጸጋ እሷ ወደዋለች። ያንን ይዘዋለች። ስለዚህ አገባችው። አንድ ሰው ልታፈቅረው የምትችለው የሆነ substance ስታገኝበት ነው። ለምሳሌ እኔ እናንተ እንድንቀጥል የሚያደርገን wow ተስፍሽማ ዛሬ interview አድርጌዋለሁ፣ ከዚህ በኋላማ ልለየው አልፈልግም። እኔም እኮ ይሄንን ዓላማ እንዳሳካ እኔስ የኔ ድርሻ ምንድን ነው? ምክንያቱም ይሄ ጥንካሬው፣ ይሄ ዓላማው፣ እኔም የማውቃቸው ባለሀብቶችማ አስተባብሬ ቢያንስ ቢያንስ በቃ 4 ሚሊዮን ብር የሚሰጠውን ባለሀብት ለምን አልፈልግለትም ልትል ትችላለህ። ለምን? Energy ውን አውቀኸዋል። ከዛ በኋላ ተስፋዬን አትለየው። ይሄ ነው ጓደኝነት። እሷ ደግሞ ፍቅር የያዛት ከጉዳቱ አይደለም፣ ከማንነቱ፣ ከአስተሳሰቡ፣ ከጥንካሬው፣ ከዓላማው ሊሆን ይችላል። እኔ እንደዛ ነው የምገምተው። ምክንያቱም ዝም ብለህ ተወስውሰህ አታገባም። ጋብቻ ቅዱስ ነው፣ ግን ዝም ብለህ የምታገባው አይደለም። ኃላፊነት ነው የሚወስደው። እሷ አካል ጉዳተኝነቱን አይደለም ያየችው። እርግጠኛውን አሪፍ ነገር አለው እሱ። ስለ እሱ ብንጠይቀው wow እንዴት ተገናኛችሁ ቢባል አስተሳሰቡ mature የሆነ ነገር ሲሆን ሴቶች ይወዳሉ እኮ። ገንዘብ ስላለው ብቻ፣ ንብረት ስላለው፣ ነጭ ብቻ ስለሆነ ነው እንዴ? በቃ ጥሩባት እግዚአብሔር እኮ አበሻ አይታ አይታ ላታገኝ ትችላለች። ግን ይሄንን ሰውዬ ስታገባው ግን አንድ ነገር አለ። ለምንድን ነው ኒክን ያገባችው ያቺ ፈረንጅ? ጃፓን ውስጥ የቁንጅና ውድድር ተከናወነ። ግን እሷ በቴሌቪዥን ላይ ስታየው ኒክ "Daddy፣ ይህንን ፈረንጅ ይህንን ሰውዬ ማግባት እፈልጋለሁ ነው ያለችው። ኒክ በጣም ጓደኛዬ ስለሆነ ነው የምነግርህ። በ15 ቀን አንድ ቀን እንጻጻፋለን።
ኒክ ማለት እጅና እግር የሌለው ልጅ።
ኒክ እጅና እግር የሌለው። ይሄ ሰውዬ ትችያለሽ ነው ያላት አባቷ፣ ትችያለሽ። ግን በጣም መጀመሪያ እሱን እንድታገባው የጎተጎታት ምንድን ነው? ንግግሩ፣ አስተሳሰቡ አይደለም፣ ፈገግታው። ፈገግታው እጅግ በጣም አስገራሚ ነው። ኒክ እንደሚነግረኝ ፈገግታዬ ውስጥ ጽናት፣ ፍቅርን፣ አንድነትን፣ ዓላማን የያዘ ነው። Smiling for All የሚል ዓለም ላይ እየዞረ የትልቅ ፕሮጀክት ያንቀሳቅሳል ኒክ። Smiling እግዚአብሔር የሰጠው በረከቱ መጀመሪያ smiling ነው። ፈገግ ሲል ዓለም ሁሉ ይቀየራል። በሱ ፈገግታ ሰዎች ልባቸው ይሰበራል። ይሄ ነጭ ምን ብሏት ይሆን? እሷስ ምን ብላ ጠይቃው ይሆን? የት እናውቃለን? ለምንድን ነው በማይረባ ነገር ላይ እንደው ስም እየሰጠን ለምን እንሰድባታለን? ማን ስለሆንን እኛስ ራሳችን ማን ስለሆንንና ነው? አካል ጉዳተኛ ስለሆነ ስላልሆነ አይደለም። ሁላችንም አካል ጉዳተኞች ነን። ስለዚህ ከእህቴ ጣት እንደዚህ እየጠቆሙ መሳደብ ያቆሙ፣ ስርዓት ያዙ ነው የምላቸው። ስርዓት አልበኛ ነው ያ። ስነ ስርዓት ያዙ። ይሄ የማይረባ፣ ይሄ አጸያፊ፣ ይሄ እርባና ቢስ የሆኑ ንግግሮችን እየተናገሩ የሰውን አእምሮ አንጉዳ። ምንም አይጠቅመንም። እሷ እናቴ የራሷን ኑሮ እየኖረች ነው። በቃ ምክንያት አላት፣ ንብረት አለው ይኑሮዋ። በንብረት መሀል ላይ እሷ ስለ ንብረት ንብረት ብቻ አስባ ፍቅር እንደማይኖር እኮ ታውቃለች እኮ። ግን እርግጠኛ ሁን ደስ የሚል ነገር አለው እሱ። በቃ ያገኘችው ነገር አለ፣ ያረጋጋት ነገር አለ። ወይ ፍቅሩ አገላለጹ ሊሆን ይችላል፣ ወይ አስተሳሰቡ ሊሆን ይችላል፣ ወይ አመለካከቱ ሊሆን ይችላል፣ ወይ እንክብካቤው ሊሆን ይችላል እንደ ጉዳቱ። በቃ ይሄ እኮ ነው ደስ የሚለው። ሰው ማህበራዊ ሚዲያን እንደው ለመልካም ነገር ብቻ ብንጠቀምበት፣ ባንሰዳደብበት፣ እንደው ስም ባናጠፋ እኔ እመክራለሁኝ። ምክንያቱም ማህበራዊ ሚዲያ ለመልካም ነገር እንጠቀምበት። እቺ እህታችን ግን ጀግና ናት። አካል ጉዳተኛ ስለሆነ ብላ ሳይሆን በማንነቱ ያገባችው እህቴ ናት ለእኔ ብዬ ነው የማምነው።
ልክ እንዳንተ ባለቤት ያለ መልካም ስራ የሰራች ሰው ናት ማለት
በጣም እኔ በጣም ወድጃታለሁ። እንኳንም አገባችው፣ እሰይ አገባችው። በቃ ምን ይሁን
በጣም አመሰግናለሁ።
ለቀናተኛው አያውቁም። የራስን ኑሮ የራሳችሁን ኑሮ ኑሩ። በቃ ጣታችሁን እንዲህ አትቆስሙ። እንዲህ ስትጠቁሙ ይኸው ጣታችን ለዚህ ይመጣል።
ሶስቱ ወደኛ ነው። ስለዚህ መጀመሪያ ራሳችሁን
ራሳችሁን መርምሩ፣ ራሳችሁን ፈትሹ፣ የራሳችሁን ኑሮ ኑሩ። ሰው ኑሮ ላይ ገብታችሁ አትፈትፍቱ፣ አይጠቅማችሁ። እሷ እድለኛ ነች፣ እንኳንም አገባችሁ።
በጣም አመሰግናለሁ።
አጨብጭቤላታለሁ።
በጣም አመሰግናለሁ ተስፍሽ። እንደዛ ሁሉ ሲባል የነበረ፣ ምነው በማህፀን ውስጥ ውሃ ሆኖ በቀረ ሲባል የነበረ ሰው፣ እንደዛ ሁሉ ችግሮቹን አልፎ እዚህ የደረሰ ሰው ከአሁን በኋላ ደግሞ የቴሌቪዥን ድርጅቱን አያቋቁምም ብለን አንጠብቅም። ያ እንዲሆን ደግሞ ቶሎ እንዲቀርብልህም እንመኛለን። ስልክህን ተመልካቾቻችን ስልኩን ከስር እናስቀምጥላችኋለን። በዛ ስልክ እየደወላችሁ አግኙት። የሚጠበቅብንን ሁሉ ደግሞ እያደረግን፣ አስተዋጽኦ እያደረግን ይህንን የቴሌቪዥን ጣቢያ እውን እንድናደርግ እኛም ጥሪያችንን እናስተላልፋለን። ጊዜህን ሰውተህ ካለህ ጊዜ ላይ ቀንሰህ እንደምትቸኩል ቅድም ነግረኸኛል። ከዛ ሁሉ ጊዜ አጣ በዚህ እኛ ጋር ተገኝተህ በጣም ሰፊ ከሆነው የህይወት ልምድ ስላካፈልከን እጅግ አድርጌ ነው የማመሰግነው ተስፍሽ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም እውነት ደስ የሚል ቆይታ ነው ያደረግነው።
እሺ ተስፍሽ፣ በጣም በጣም
እንግዲህ ቤተሰቦቻችን በጣም አሪፍ ጋዜጠኛ እንደሆነ አየሁ። አሪፍ ነው የዘጋው። እሱም እንግዲህ ኃላፊነቱን እየተወጣ ነው ያለው። አንተም በጣም አመሰግናለሁ። Management ኡንም ከልብ አድርጌ አመሰግናለሁ። በእርግጠኝነት በየጊዜው አዳዲስ ነገሮች እየተፈጠሩ ስለሚሄዱ ከዚህ በኋላም ከእናንተ በጎን የሚወጡ ሰዎች እንደዚህ ሆኗል፣ እንደዚህ ሆኗል የሚል አዳዲስ መረጃዎችን ማድረስ መቻል አለብን። ቤተሰቦቻችን አንዱ እርግጠኛ ነኝ ኢትዮጵያውያኖች ውጭ ያሉ ሰዎች ዓላማ የሚረዱ ናቸው። የገንዘብ ችግር የለባቸው፣ ግን ተአማኒነት ማለት እውነት ነው ወይ ብለው የሚጠይቁ ሰዎች አሉ። ያው ከተመክሮ ልናገር ብዬ ነው። እኔ ግን እውነቴን ነው፣ መላጣ ነኝ እኔ። በግልጽ ነው የምናገረው፣ መላጣ ነኝ እኔ። እባካችሁ ብትችሉ ደግሞ ከቻላችሁ የምትችሉ ከሆነ ኑ ወደ ኢትዮጵያ። የቤት ኪራዩን መጥታችሁ መክፈል ከቻላችሁ እናንተ ራሳችሁ መጥታችሁ፣ ካልሆነ ግን የቤት ኪራዩ ሲከራይ እናሳያችኋለን በስነ ስርዓቱ። እኔ ቢያንስ ቢያንስ የ2 ዓመት የቤት ኪራይ ሸፍኑ፣ ግድ የላችሁም። 2 ሚሊዮን 4 ሚሊዮን ብር ክፈሉ። በቃ እንዴት አድርጋችሁም ቢሆን አድርጉት። በቃ መቅረብ አለበት አይደል የተባለ። ስለዚህ 0921 60 97 43 ነው የኔ ስልክ። ስለዚህ ከስር ላይ
በጽሁፍም ከስርም ደግሞ እናስኬድላችኋለን። በዛ እየደወሉ ሊያገኙ ይችላሉ።
ለማድነቅ ግን አይደለም።
እንዳትረሳ።
ገብቶኛል። ተስፍሽ የሚሉትን ተስፋ የሚሉትን ሳይሆን
ለማድነቅ አይደለም፣ ወደ ስራ አስተዋጽኦ ለማድረግ ማለት ነው።
ለማድነቅ ሳይሆን አስተዋጽኦ ለማድረግ ስራ መስራት ያስፈልጋል። ቀላል ቁጥር አይደለም እንዳለው 25 ሚሊዮን አካል ጉዳተኛ እነሱን ለመድረስ ብዙ ስራ ከብዙዎቻችን ይጠበቃል። ተሳክቷል ያን ያልነው ነገር ይኸው እዚህ ደረሰ ብለን ደግሞ ደግመን እንደምንገናኝ ተስፋ አድርጋለሁ። በጣም ነው አመሰግነው ተስፍሽ።
ክበርልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። ውድ ቤተሰቦቻችን ከተስፋዬ ገብረ ማርያም ጋር የነበረን ቆይታ ይህንን ይመስል ነበረ። ያሉትን ሀሳቦቹን ደግሞ አሳክቶ ወደፊት እንዲሁ ደግሞ የስኬት ታሪኮቹን ደግሞ መልሶ እንደሚነግረን፣ የስኬት ሁኔታዎቹን ደግሞ እኛም አይተን የምንማርባቸውን ነገሮች ደግሞ መልሶ እንደሚሰጠን ተስፋ እናደርጋለን። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አማሃ ደገፋ ነበርኩኝ።